ባህሪ ሳይለወጥ በአንድነት በአንድ አካል ንስጥሮስን እዚህ ጋር ደግሞ ያወግዙታል። ተስማምቶ የሚኖር የማይቆረስ ወይም ለሁለት አካላት የማይከፈል ያው ያስቀምጣሉ። እዚች ጋር ሁለት ባህሪ ከምትለው ውጪ whole ካነበብኩት creed ውስጥ የሚቃወም ሰው የለም። እናንተ ከፈለጋችሁ አንድ ባህሪ በሉት። ነገር ግን ክርስቶስ ፍጹም ሰው መሆኑን እንዳትክዱ፣ ፍጹም አምላክ መሆኑን እንዳትክዱ፣ በአምላክነቱ ከአብ ጋር አንድ አይነት የሆነ በሰብአዊነቱ ደግሞ ከኃጢአት በስተቀር ከኛ ጋር አንድ አይነት የሆነውን ክርስቶስ ተቀበሉ። ይሄ ክርስቶስ ደግሞ በአካል ያልተነጣጠለ ሁለት አካል ያልሆነ አንድ አካል መሆኑን እመኑ ብቻ ብለው ያስተምራሉ። ልዩነት ያመጣችው እቺ ሁለት ባህሪ የምትለዋ ነች። ከፈለጋችሁ አንድን ባህሪ በሉት፣ ሌላው ያስማማናል ማለት ነው። እቺን ያህል ካልኩ ይበቃኛል። ተባረኩ። አሁን አንዳንድም ጥያቄ ያለኝ ያላችሁት ቅድም ግቡ የምናውቀው ከሆነ ለመመለስ እንሞክራለን። ማሜና አማን አላችሁ። ለማን እሺ፣ ማንን ልጥራሽ? ቀደሜ ታላቅ ማሜ ስለሆነ ማሜ።
ይዳዬ ይቅርታ፣ እኔ ትንሽ ማውራት የማልችልበት ሁኔታ ላይ ነኝ። ያው አብሬ ልሁን ብዬ ነው የገባሁት እንጂ መንገደኛ ዛሬ
ችግር የለም።
አብሬም ለመሆን ነው። ደስ ብሎኛል። ጌታ ኢየሱስ ይባርክህ። በጣም ደስ የሚል ጊዜ ነበር። ደግሞ በእኛ እድሜ ስትሆን ደግሞ ያው በቃ በጣም ትልልቅ ስራዎች እንደሚሰሩ ተስፋ አደርጋለሁ። በጣም ብዙ ነገር አይቻለሁ። ጌታ ይባርክ ወንድሜ፣ ብርክ በልልኝ።
Thank you ማሜ፣ ተባረክ። አማንሽ።
Thank you። ያው ጥሩ ትምህርት አግኝተናል። እዚህ የገቡትም ጭምር ወደ 165 ሰዎች እየተማሩ እንደነበር ተስፋ አደርጋለሁ። Thank you ልል እወዳለሁ ተዘጋጅተህ ስለመጣ። ማለት precise የሆነ እንትን ነው፣ በወጥነት biblical base ኡን የጠበቀ then creed ኦችን ደግሞ ያስከተለ አይነት እንትን ነው፣ presentation ነው ወይም አቀራረብ ነው እና እግዚአብሔር ይባርክ እላለሁ። ደስ የሚል እንትን በተለይ ከ creed ኡ ልጀምርና ወደኋላ ሊሂድ። በተለይ ኬልቄዶኑ ጉባኤ ሁለት ባህሪ ሲሉ ንስጥሮሳዊ ላለመሆን የተጠቀሟት ቃል በጣም የምትደንቅ ቃል ናት። ደስ የምትል ቃል ነው ያስቀመጡት እና ለሁለት አካል ሳንከፍል የሚል ነገር አለ መሰለኝ። ለሁለት አካል ከፋፍለን ሳንሰጥ ይላል እና ንስጥሮሳዊነትም ያ ስለሆነ ማለት ነው። ክርስቶስንና ኢየሱስን ለሁለት ይዘነጣጥለዋል፣ ለሁለት ከፍሎት ነው የሚያስቀምጠው ሲያስቀምጥ። የኬልቄዶኑ ጉባኤ ደግሞ ያንን ተጠንቅቋል። አንዱ የአንዱን አይሻማም የሚል ነገር አስቀምጧል። Then ያ በአንድ አካል ተገልጧል የሚለውን ነገር ያስቀምጣልና then ንስጥሮሳዊነትን ያወራል or ይከፍላል በሚል ስጋት ነው እንግዲህ ዘመዶቻችን በምስራቁ በኩል ያሉት ሁለት የሚለውን ነገር ላለመጠቀም እንትን የሚሉት። ግን ዞሮ ዞሮ በተለይ አሁን common የሆነች word አለች። ሁለት ላለ ማለት composite ነው የሚሉት፣ composite nature ነው የሚሉት እና composite ከተባለም ዞሮ ዞሮ ሁለት የሚል ነው ውስጡ ያለው። Compose አይሆንም። አንድ ነገር ብቻውን compose አይሆንም እና ሁለትነቱን ያጸድቃሉ ነው። ዞሮ ዞሮ ሁለትነቱን ያጸድቃሉ ነው። Analogy ው ነው እንግዲህ በተለይ ቄርሎስ ነው cherish የሚደረገው እዚህ ነገር ላይ በጣም argue የሚያደርጉትም የእሱን line ለመጠበቅ በሚደረገው ነው። ካልተሳሳትኩ I think Church of Assyrian ናት የምትወቀሰው በዚህ ነገር ላይ፣ ንስጥሮሳዊ ናት ትባላለች፣ በጣም ትወቀሳለች እና ግን አደለችም ነው እንግዲህ እንትኑን check ሲደረግ ንግግራቸውን ለመፈረጅ ሳንሮጥ ምን እያላችሁ ነው የሚለውን ነገር በስርዓቱ ቁጭ ብለን ስንሰማቸው ነው ወደዛ የሚሄዱ አይነት አይደሉም ግን የኬልቄዶኑን affirm በሚያደርግ መልኩ አይነት ነገር ነው የሚናገሩት። እና creed ኦቹ መታወቅ ያለበት እዚህ መካከል ያሉ ሙስሊሞችም ገብታችሁ መጠየቅ ትችላላችሁ። By the way guest ላኩ፣ እኔ እቀበላቸዋለሁ። እንግዲህ moderator ም ስለሆንኩ ማለት ነውና አዲስ ትምህርትን እያጸደቁ አልነበረም፣ ያለውን ነገር ነው ወይም አዲስ ትምህርትን እየፈጠሩ አይደለም፣ ያለውን እያጸደቁ ነው እንጂ ያለውን እየተናገሩ ነው እንጂ ነው የምንለውና ያ ነው እንግዲህ Church of East እና West የተከፈለበት ጉባኤ ተብሎ እንግዲህ የሚጠራው። እነዚያ ጉባኤ ከለባት ብለው ጠርተውታል። By the way ይሄኛውን ግን ሩቅ የማይሄድ አይነት creed ነው ያላቸው። እነሱም እንግዲህ composite በሆነው ወይም ጣምራ በሆነ nature አለ ሁለቱ። ንስጥሮሳዊነት በቅርብ ርቀት ስላለ by the way ንስጥሮስ ቄርሎስን አውግዞታል በታሪክ፣ በግሉ እሱ ራሱ አውግዞታል። አንድ ጽሁፍ አይቻለሁ። Exactly የትኛው እንትን እንደሆነ መጽሐፍ እንደሆነ አላስታውስም፣ ወይም ማስታወሻ ደብተሬን አውጥቼ ማየት ይኖርብኛል። እና ምን የሚል እንትን ያየሁት ንስጥሮስ ራሱ successfully ንስጥሮሳዊ አይደለም የሚል በ explanation ደረጃ ማለት ነው። ንስጥሮስ ራሱ ንስጥሮሳዊ አይደለም፣ እንደው ለፍርጃ ተቻኮልንና የሆነ box ውስጥ ከተት ነው እንጂ the way he explains ወደ personality ወደ መገነጣጠል የሚሄድ አይነት አይደለም፣ ወይም consistency አልነበረውም። Explain በሚያደርግበት ሁኔታ ንስጥሮስ consistency አልነበረውም እንጂ ሁለት person ኦችን የመገንጠል አይነት ነገር አይደለም የሚያወራው ሲያወራ። አንዳንድ ቦታ ላይ ደግሞ ቃላት ይሾልኩበታል፣ ያንን የሚመስል ነገር ያወራል እና ዞሮ ዞሮ በዛ የምንስማማ ከሆነ even ወደ አካላቱን ገንጥሏል፣ ባህሪያቱን ሁለት አድርጎ በማስቀመጡ የተለያዩ ባህሪያት ለተለያዩ አካላት አድርጓል የሚለውን እንኳን ብናስቀምጥ እኛ ፕሮቴስታንቶችም ሆንን የግሪክ ኦርቶዶክስም ሆንን Church of Assyrian ም ይሁን and ካቶሊኮች በትልቁ ደግሞ በሰዓቱ የነበሩትም እነሱ ስለሆኑ ካቶሊኮቹ አያምኑም እንደዛ ክርስቶስን ሁለት person አድርጎ የመመልከት ነገር የለም ነውና ከሰሞኑ ሳይሆን like ወር 2 ወር ሆኖታል ይሄ issue ከተነሳ። ልዩነት አለ ኦርቶዶክስ ጥላ ውስጥ ተቀምጣችሁ የሚል ክስ ስናመጣ ምን የሚል ማስተባበያ ይዞ መጡ። ያው explanation ነው እንጂ አንድ አይነት ነው የሚል ነገር ነው። ለምንድን ነው ይሄ ነገር የመጣው? ከኛ ጋር ስለሚመሳሰሉ ነው። ቀጥታ የሚያጸድቁት Byzantine Church ነው የሚባሉት ግሪክ ኦርቶዶክሶች or Byzantinian Orthodox ነው የሚባሉት። ስለዚህ እነዚያ Byzantinian ኦርቶዶክሶች ቀጥታ ያንን ጉባኤ ኬልቄዶንን ስለሚቀበሉ ያንን ደግሞ ካቶሊክም ፕሮቴስታንትም ስለሚቀበል ለእኛ አሳልፎ ላለመስጠት እነሱን የሆነ ያክል ለመቀበል የሚካሄድ አይነት ጥረት ነው ያየ ነውና ጥሩ ነው። እሱም የሆነ ያክል መምጣትም አሪፍ ነው እሱ ጋርና ያየነውን summarize ለማድረግ እንግዲህ ሰው ነው የሚለውን አይተናል። By the way ሰው ካልሆነ መዳናችን literally ችግር ውስጥ ነው የሚወድቀው። ምክንያቱም በመለኮትነት ብቻ ማዳን የሚል አይነት ሀሳብ ቢቀመጥ ሰው መሆንም አያስፈልገውም። ምክንያቱም ለምን ሰው መሆን ያስፈልገዋል? ምንድን ነው ዓላማው ነው? ለምን ሲባል ካህንም ሊቀ ካህንም ካህን አይደለም ኢየሱስ ክርስቶስ ታላቅ ሊቀ ካህን ነው። የካህናት ሁሉ አለቃ ነው። Then ዕብራውያን ምዕራፍ 5 ላይ ሊቀ ካህናት ከሰው ተመርጦ ለሰው በእግዚአብሔር በሆነው ነገር ላይ ይሾማል ነው የሚለው። ስለዚህ ከሰው ነው መመረጥ ያለበት ከተባለ ክርስቶስ ኢየሱስ fully human መሆን አለበት ወይም ሙሉ በሙሉ ሰው መሆን አለበት። አለበለዚያ አደጋ ላይ ነው የሚወድቀው። በቃ መለኮት ብቻ ነው ብለን የምናይ ከሆነ አደጋ ላይ ነው የሚወድቀው። ከዚያ ደግሞ የእግዚአብሔር አብን ወይም የመለኮትን ጥያቄ እንበል፣ እዛ ጋር መከፋፈል አይኖርብንም። የእግዚአብሔርን ጥያቄ ለመመለስ ከእግዚአብሔር ያነሰ ከሆነ፣ በባህሪው ከእግዚአብሔርነት ያነሰ ከሆነ ደግሞ መስዋዕቱ ተቀባይነት አይኖረውም። Infinite የሆነ sacrifice ወይም ሙሉ የሆነ መስዋዕትነት ሶችና እንደ ኮርማዎች፣ እንደ ፍየሎች፣ እንደ በጎች ደም ሆኖ ይቀራል ነው፣ right፣ ይቀራል ነው። ያ እንዳይሆን ምን መሆን አለበት? አንዴ በማቅረብ የሚቀደሱትን የዘላለም ፍጹም የሚያደርግ መሆን አለበት። ከድኖ ብቻ ዓመት የሚጠብቅ አይነት ደም መሆን የለበትም። የዘላለም ፍጹም ማድረግ የሚችል መሆን አለበት ነው።
ስለዚህ የዘላለምን value ወይም የዘላለምን ዋጋ መክፈል የሚችለው ዘላለማዊ የሆነ አካል ነው። Okay፣ ወይም ዘላለምን መሸከም የሚችል አይነት entity ነው ያንን ነገር ማቅረብ የሚችለው። ስለዚህ ኢየሱስ ክርስቶስ ዘላለማዊ የሆነ entity፣ ዘላለማዊ የሆነ ባህሪ ሊኖረው ይገባል። ዘላለማዊው ጌታ፣ ሁሉን ቻዩ ጌታ የሚቀበለውን አይነት መስዋዕት ለማቅረብ። ስለዚህ ከሰው ወገንም የሆነ then ከመለኮት ወገንም የሆነ ወይም አምላከ ወሰብ የሆነ፣ አምላክም ሰውም የሆነ መሆን አለበት ነው። ያንም መጽሐፍ ቅዱሳችን በተለይ የዕብራውያን መጽሐፍ ባይኖረን ይህን ነገር በስርዓቱ የማንረዳበት ሁኔታ ሊፈጠር ይችል ነበር። በደንብ ያንን አስረድቶናል። So such a wonderful እንግዲህ እንትን ነው። I think ጥያቄዎች ቢነሱ ምናምን more ለማውራት ይመቸናል። እኔ summary ለመስራት ነው።
እንትን እዚች ጋ ማንሻ በዛው እንድትመልሰው አንድ የሚነሳ ነገር አለ። ለምሳሌ ክርስቶስ፣ okay፣ ከባድ ጥያቄ ነው፣ ግን ክርስቶስ ኃጢአት መስራት ይችል ነበር ወይስ አይችልም ነበር የሚል ጥያቄ ይነሳል ከዚህ ከተይዞ። እና በዛ አካል ውስጥ መለኮት በመኖሩ የአካል ኃጢአት መስራት አይችልም። ስለዚህ የስጋውን ኃጢአት ካለ መስራት አግዶታል እንላለን። Or መለኮት መሞት ይችላል አይችልም፣ ግን ሰብአዊነት እዛ አካል ውስጥ በመገኘቱ መለኮት መሞት ኮምፒውተሬን ጥዬው ነበር። መሞትን ችሏል እና ባህሪ መወራረስ የለም ወይ የሚለውን ነገር ትንሽ ነገር እንድትለን ብዬ ነው።
Yeah፣ ይጠቀማሉ። Able or not able የሚል ቃል ነው በእንግሊዝኛ የሚሆነው። Possible or impossible የሚል አይነት ነገር ማለት ነው። Possibility እና impossible፣ possible የሚለውን አይነት እንግሊዝኛ ቃል የሚመስል ነው። እና ይችል ነበር ወይ ከተባለ more of የመጽሐፍ ቅዱሱ approach የሚወስደው he's able to do that ማለት የሰው ባህሪ ስላለው or ሰውነት ስላለው ማድረግ ይችላል። ግን መለኮቱ ከልክሎት ነው ያላደረገው አይደለም መልሱ። Perfectly obedient ስለሆነ ነው ያላደረገው። Perfectly obedient ስለነበረ ከተቀበለው መከራ መታዘዝን ተማረ። አንድ then በህይወቱ ደግሞ የኔ ፈቃድ ምንድን ነው? የኔ መብል የላከኝን የአብን ፈቃድ መፈጸም ነው። Right? ስለዚህ እዛ ጋር ከላከው ከአብ ፈቃድ ሊወድቅ የሚችልበት አይነት ፈተና by the way ደርሶ ቀርቦለት ነበረ። ለምሳሌ ድንጋዩን ዳቦ አድርግ፣ ከዚህ ህንፃ ላይ ዝለል እና የዓለምን ከነክብሩ አሳየው፣ ወድቀህ ስገድልኝ። እነዚህ ፈተናዎች genuine ነበሩ ወይ ነው ጥያቄው የመጀመሪያው ነው ወይ superficial drama ነው እየሰራ የነበረው? እንደው superficial የሆነ ነገር ነው ብለን እንዳንጠራ ፈተናውን ያቀረበው እግዚአብሔር አይደለም፣ ሴጣን መሆኑ ነገሩን እውነተኛ ያደርገዋል። By the way ሴጣን ከእግዚአብሔር ጋር ለድራማ አይተባበርም፣ አይተባበርም። Genuine የሆነ ፈተና ነው ይዞ የመጣው። ስለዚህ genuine የሆነ ፈተና ነው የታለፈው ነው። ስለዚህ ፈተናው genuine ከሆነ possibility ነበረ ነው አይደለ? Right ም X ም የማድረግ possibility ነበረ፣ የማለፍም የመውደቅ possibility ው አለ። ነገር ግን ኋለኛው አዳም ፍጹም ታዛዥ በመሆኑ፣ ለአባቱ ፈቃድ ፍጹም ታዛዥ በመሆኑ፣ ያንን ኃጢአት ባለማድረግ ለሚታዘዙት ደግሞ የዘላለም ድነት ዋስትና ሆነላቸው ይላል ማለት ነው። ስለዚህ አይችልም ነበር ከተባልን literally ሰውነቱ ጋር የሚጋጭ አይነት ትምህርት ነው የምንሰራው ነው የሚሆነው። Okay፣ አይችልም ይሄ ምንድን ነው? አይችልም ነበር ከተባለ መለኮት ነው እያለ ነው ክርስቶስ። በቃ መለኮት ብቻ ነው እያልን እያሰብን ያለ ነው። ምክንያቱም ኃጢአትን ያደርግ ዘንድ ሰው አይደለም፣ ወይም እርሱ ኃጢአትን አያደርግም ወይም በኃጢአት አይፈተንም የሚለው part ለ divine nature የሚመጣ አይነት ሀሳብ ስለሆነ ማለት ነው። ስለዚህ ምን የሚል አይነት አውጣኬነት ይመጣል እዛ ጋር? ያው ቀጥታ አውጣኬነት ባንለውም ወደ አንድ direction የሆነ character ን የመሳብ ስለሆነ ወይም attribute ን ባህሪን የመሳብ አይነት ነገር ስለሆነ እዛ ጋም ኃጢአትን ማድረግ አይችልም ነበር ከተባለ by default ሰውነቱ በመለኮት ተውጧል አይነት ነገር ጋር ነው የምንሄደው። በቃ መለኮትነቱ ገኖ ወጥቷል። ስለዚህ መለኮት ደግሞ ኃጢአትን ሊያደርግ አይችልም ወደሚለው ነው የምንሄደው። ይችል ነበር ብቻ ብለን የምንሄድ ከሆነ ክርስቶስን በሰውነት ብቻ አድርገን ቆልፈን የምናስቀምጥ አይነት ነገር ነው የሚሆነው።
Okay፣ R.C. Sproul እዚች ጋር ጥሩ ነገር ያስቀምጣልና ኃጢአት ማድረግ ካልቻለማ ሰው አይደለም የሚል ጥያቄ ቀረበለት ማለት ነው። ግዴታ ሰው መሆን አለበት፣ ምንድነው ሰው ነው የሚለውን ነገር መቀበል ካለብን መውደቅ አለበት የሚል አይነት ጥያቄ አንደኛው አቀረበለት እና የሰውነት መለኪያ መውደቅ ነው ያለው ማን ነው የሚል መልስ ነው የመለሰው። By the way የሰው መሆን መስፈርቱ መውደቅ ነው የሚል ማን ነው ያመጣው? ቢያንስ አዳም እስከወደቀበት ጊዜ ድረስ ኃጢአት የሚባል ነገር አያውቅም ነበረ። Right? አዳም እስከወደቀበት time ድረስ ኃጢአት የሚባል ነገር አያውቀውም ነበረ። ኃጢአት የሚባል ነገር practically አላረገም ነበረ። ታዲያ ያንን ስላላደረገ አዳም ሰው አልነበረም እንላለን ወይ? ኃጢአት እስኪያደርግ ድረስ ባለችው interval መካከል አዳም ኃጢአትን ስለማያውቅ፣ ኃጢአትን ስላላደረገ ሰው አልነበረም እንላለን ወይ? And ኃጢአትን ካደረገ በኋላ ሰውነቱ ላይ የተቀየረ ነገር አለ ወይ? የለም። By the way ኃጢአትን ካደረገ በኋላ ሰውነት entity ው ላይ የተቀየረ ነገር የለም። Okay፣ የለም። ስለዚህ ግዴታ ነው፣ ይሄ ሰው ለመሆን ኃጢአትን ማድረግ ግዴታ ነው የሚል presupposition መጽሐፍ ቅዱሳዊ አይደለም የሚል መልስ ነበር የሰጠው። ትክክል ነው፣ ትክክል ነው። ግዴታ አይደለም መውደቅ። ስለዚህ ምን ሆነ ሲባል ያንን የመጀመሪያው አዳም፣ okay፣ የመጀመሪያው አዳም እስከ ውድቀት የነበረበትን ያችን moment ክርስቶስ ኢየሱስ ወይም ኋለኛው አዳም ቀጠለበት ነው። ሳይወድቅ ቀጠለበት ነው መልሱ የሚሆነው። አዳም የሆነ ቦታ ላይ ስቶ ያበላሸውን point ባለመሳት አለፈ። ታዲያ በምን ታምር ነው ፊተኛው አዳም ብለን ኋለኛው አዳም እያለን የምንጠራው? ምክንያቱም perfectly ያ ባህሪ የሌለው ከሆነ ኢየሱስ ክርስቶስ የሚያመሳስላቸው ነገር ስላለ ነው። ከስም አንጻር ራሱም ፊተኛው ኋለኛው ብለን አዳም ብለን የምንዘጋው። ግን አዳም መጥቶ የፎረሸበትን ቦታ ጌታችን ኢየሱስ ክርስቶስ አለፈልን ነው። Okay፣ አለፈልን። ያችን ምን በማድረግ ሲባል ያኛው በማመፅ ወደቀ፣ ይሄኛው ደግሞ completely ለአብ ፈቃድ በመታዘዝ ተሻገረ ማለት ነው። ያ ህይወቱ ደግሞ ለእኛ ተቆጠረልን። So there is a probability, but መልሱ የሚሆነው መለኮትነቱ ረድቶት ሳይሆን በሰውነቱ perfectly obedient በመሆኑ ምክንያት ነው ኃጢአትን ያላደረገው እንጂ አለማድረግ የሚባል ነገር መለኮትነቱ ስለረዳው አይደለም የሚል ነው። This is Protestant እና evangelical position ነው። Yeah.
አዎ፣ ደስ ይላል አማንዬ፣ በጣም ቆንጆ ሀሳብ ነው። በመሀል ገባው አላስፈቀድኩም፣ ግን
ምን ያስፈልጋል?
በጣም ቆንጆ ሀሳብ ነው። በነገራችን ላይ ኃጢአት ድርጊት ነው። ኃጢአት ድርጊት ነው። ሰው ደግሞ ማንነት ነው። ስለዚህ አንድ አካል ኃጢአት አልሰራም ማለት ሰው አይደለም ማለት አንችልም። በነገራችን ላይ ምግብ አልተመገበም ማለት ራሱም ሰው አይደለም ወደሚል አይወስደውም፣ ከምግብ እንኳን አንጻር ማለት ነው። ስለዚህ ሰው ከምድር አፈር አበጀው፣ የሕይወት እስትንፋስ እፍ አለበት፣ ያው ነፍስ ያለ ሆነ ይላል። ያንን ሰው ብለን እንጠራዋለን። ከመመገቡ በፊትም ከተመገበ በኋላ፣ ኃጢአት ከመስራቱ በፊትም ኃጢአት ከሰራም በኋላ ሰው ነው። እዚህ ላይ ይሄ መታወቅ ያለበት ነው። ስለዚህ ሰው ለመሆን ግዴታ በኃጢአት መውደቅ የለበትም። ሌላው ደግሞ የመጀመሪያው አዳም ሰው በኃጢአት ተሸነፈ ሲል የሁለተኛው አዳም ደግሞ ኃጢአትን አሸነፈ ነው። እንዴት ነው? ሮሜ ምዕራፍ 8 ላይ እንደዚህ የሚል አለ። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና ይልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይለናል። ስለዚህ የማይፈተን ስጋ ሳይሆን ወይም ደግሞ ኃጢአት የማይፈትነው ስጋ ሳይሆን ኃጢአት ፈትኖት ኃጢአትን ማሸነፍ የቻለ ሰውነት ነው ኢየሱስ ክርስቶስ ገንዘቡ ያደረገው። ልክ እንደኛ ማለት ነው። እንደኛው በሁሉ የተፈተነ ግን ኃጢአትን ያላደረገ ይላል። በሁሉ የተፈተነው የሚለው ቃል በኃጢአት አልተፈተነም የሚል ቃል አይወስድም። የሚወስደው በሁሉ ተፈትነዋል፣ ግን እሱ ኃጢአትን አላደረገም ነው። ስለዚህ ኃጢአት ግብዣዎች ተደርገውለታል። ለምሳሌ ወድቀህ ብትሰግድልኝ የሚለው ቃል ከሰገደ ኃጢአት ይሰራል። ስለዚህ ኃጢአት ግብዣዎች ናቸው፣ የኃጢአት ፈተናዎች ናቸው። ኢየሱስ ክርስቶስ ግን ምንም ኃጢአት አልሰራም ነው። ስለዚህ ሰውነትና ድርጊትን ትንሽ መለየት ይኖርብናል። አዳም ኃጢአት ሰርቶ ሰው ነበረ፣ ኢየሱስ ኃጢአት ሳይሰራ ሰውም ነበር የሚለውን መውሰድ እንችላለን። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ነው የሚለውን ቃል ስንጠቀም ከዚህ አንጻር ከዚህ አንጻር ስለዚህ ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት ኃጢአት ያልሰራው መለኮቱ አግዞት ነው የሚለው ሀሳብ የሚያስኬድ አይመስለኝም። ደግሞም artificial ነው የሚሆነው ሰው። ይሄ I think Only Jesus ኦች ናቸው መሰለኝ የሚሉት፣ የሆነ artificial ስጋ ዝም ብሎ የተቀመጠ አይነት አይደለም። ሰው ነው የሆነው። ሰው ነው ስንል ደግሞ እንደኛው የሚል ነው። ደግሞ ሲፈተንም እንደኛው ነው የተፈተነው፣ ግን ኃጢአትን አላደረገም የሚለው በጣም ወሳኝ ነገር ነው። ስለዚህ ኢየሱስ ክርስቶስ ሰውም ነው ስንል መለየት ያለብን ነገር ከምን አንጻር ብቻ ነው? ከሌሎች ሰዎች የምንለየው ኃጢአት አላደረገም በሚለው ነው እንጂ በሁሉ እንደኛ የተፈተነ እንደኛው ሰው ነበር ብለን ነው የምናምነው። መጽሐፍ ቅዱሳችንም የሚናገረው ይሄ ነው እና በጣም ቆንጆ ቆንጆ ሀሳቦችን የተነሱት። በእርግጥ አሁን እኔ ርቀት መሄድ አልችልም። በስጋው ኃጢአታችንን ኮንኗል፣ ኃጢአትን ኮንኗል። ሕግ የሚጠይቀውን በሙሉ fulfill አድርጓል። ሕግ የሚጠይቀውን ሁሉ fulfill አድርጓል፣ ፈጽሟል። በስጋው ቅንጣት ያክል ኃጢአትን አልሰራም። በስጋው ኃጢአትን ኮንኗል፣ አሸንፏል። ከዚህ የተነሳ እኛን መወከልም ችሏል ነው የሚል ሀሳብ ያለኝና ክርስቶስ ኢየሱስ ሰውም አምላክም ነው። በሰውነቱ ላይ የተሳሳተ ትምህርት ያለው በሙሉ ተቀባይነት የለውም። ሰውነቱን ከኛ ለይቶ እንደኛው ሰው አልነበረም። የሆነ ሰውነት የሆነ የተለየ ነገር ለመስጠት የሚሞክር የሐሰት ትምህርት ነው። እንዲሁም ደግሞ ኢየሱስ ክርስቶስ አምላክ ነው። አምላክነቱንም ደግሞ በተለየ መልክ ማሰብም ትክክል አይደለም። ልክ ከአብ ጋር የተስተካከለ እግዚአብሔር አምላክ እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ ኢየሱስ ክርስቶስ ነገር ላይ፣ ነገረ መለኮት ላይ በደንብ በጥንቃቄ የታየ ነው። በቤተ ክርስቲያን አባቶችም እኛም በጥንቃቄ የምናየው ጉዳይ ነው እና ይዲዳዬ በጣም ጌታ ይባርክ። አንተ በእድሜ ታናሽ ብትሆን በብዙ ማስተዋል ነው ነገሮችን ያደረግከው። እግዚአብሔር ይባርክህ። በጣም ልትበረታታ ይገባል። እዚህ ያላችሁም ሁላችሁም አበረታቱት። እኔ በጣም ደስ ብሎኛል። አማንዬ ይመስለኛል ሀሳቡ።
Yeah፣ የለም እንትና I think ከታች ያላችሁ ሰዎች ይሰማል። እንደዚህ pause ሲሆን አንዳንዴ እንትን ይላል እና ከታች ድምጻችን ይሰማችኋል? እያወራን ያለ ነው። አንድ ቁጥር የጻፍከው invite አድርጌ ያለውን አግባ። Okay፣ ሌሎችም የላኩ አሉ ነው እንደሚል ጥያቄ አናመጣም። በቃ አለቀ። አንዳንዴ ወደ ግራ ወደ ቀኝ የማንለጥጣቸው አይነት እንትኖች አሉ። ይጸጸት ዘንድ ወይም ለምሳሌ አይችልም ተብሎ የተቀመጡ የመጽሐፍ ቅዱስ ሀሳቦች አሉ መጽሐፍ ቅዱሳችን ላይ። ስለዚህ አርጎ ቢሆንስ አይባልም፣ አያረግም የተባለበት አንድ ወጥ character አለ፣ አንድ ወጥ attribute አለ። በሱ side አድርገን ነው የምንፈታው እንጂ other side ወደዚህ አድርገን አንፈታም። ልክ እንደዚህ እንደማለት ነው። By the way ሰው ባይሆን መልአክ ሊሆን ይችል ነበረን አይነት ነገር no። በመልኩ እንደ አምሳሉ የፈጠረው አለ። ስለዚህ በዛ አይነት መንገድ ነው ሊመጣ የሚችለው እንጂ መልአክ ይሆናል የሚል option አንፈጥርም ነው፣ አንፈጥርም።
ልክ ነው።
መጽሐፍ ቅዱሳችን one direction ካስቀምጠው ወደ one direction ነው የምንፈታው ነው እና እንደዚህ ቢሆንስ የሚል አይነት ነገር አናረግም። በምን በቃ ሆኖ የተገኘው እዛ ላይ ነው comment የምናደርገው ሆኖ የተገኘው ነገር ላይ ማለት ነው። ቆይ ይዱ እስኪመጣ ያው አውሩ ብሎ ነው ሄደው።
አማንዬ አንድ ሀሳብ ለመጨመር ነው።
Okay።
ማለት ነው በመሆን የነበረ አለመሆን የማይችልን ነገር ቢሆንስ ተብሎ ለምሳሌ እግዚአብሔር አምላክ ባይሆን ተብሎ አይጠየቅም። ምክንያቱም በመሆን ነው ማለት አምላክ ነው ከዘላለም፣ አለመሆንን አያውቅም፣ አለመሆንን አይሆንም። ስለዚህ ባይሆንስ ተብሎ አይጠየቅም። እንደዚህ አሁን የማይሆኑ ነገሮች ዝግ ጉዳዮች ላይ ቢሆንስ የሚሉ ጥያቄዎች መጠየቅ የለባቸውም። አንተ እንዳነሳው የኢየሱስ ክርስቶስም ሰውነት በሁሉ የተፈተነ ኃጢአት ያላደረገ ነው። ቢያደርግስ ተብሎ አያደርግም፣ አላደረገምም፣ ወደፊትም አያደርግም። እንደዚህ ያለ ጉዳይ ላይ ቢያደርግስ ተብሎ ጥያቄ አይጠይቅም። ብዙ ሌሎችም ጉዳዮች አሉ። በነገራችን ላይ ኃላፊ ሆነው ቢያደርግስ ተብሎ የማይጠየቁ ጉዳዮች አሉ። ልክ ነህ። ይዲዲያ ሰው
Guest ኡን የሆነ ነገር አድርግ እስቲ። ሁለት ብቻ ላይ ነው ያደረከውና ሰው ላስገባ ብዬ አልቻልኩም። ስለዚህ ከላይ setting ኡ ላይ ግባና multi guest option ምናምን የሚለውን እዛ setting ውስጥ ገብተህ 6 9 ምናምን ማድረጊያው ላይ እሱ ላይ አድርግ።
አዎ በቃ አሁን ላኩ። ያንተን ንካና expand አድርግ እስከዛ፣ ወይም የኔን ነክተህ expand ማድረግ ትችላለህ። አሁን ላክ። የቅድሙ ልጅ መግባት የምትፈልጉ አንዳንድ ቁጥር ጻፉ፣ ወይም መላክ የምትችሉ ቀጥታ ላኩ። እንትን ሲሆን ነው ጥሩ የሚሆነው። የእኛ ስጋና የኢየሱስ ስጋ አንድ ነው። አዎ አንድ ነው፣ አንድ ነው። ግን ኃጢአት አላደረገም። አንድ ካልሆነ ታዲያ እኔ ምን ያደርግልኛል? እኔን እንዴት መወከል ይችላል? አንድ ካልሆነ reasonable የሆነ ነፍስ አለው። የሰውነትን ባህሪ የሚወክል ሰውነት አለው። ለዛ ነው በስጋና በደም ተካፈለ የሚለው። ተካፈለ by default የኔ ባህሪ ውስጥ እንዳለ የሚያሳይ ነው። እሺ አንድ ሰው አስገብቻለሁ። ሰላም ላንተ ይሁን ስታንድ፣
ሰላም ሰላም።
እንደምን አለ?
አለን።
እሺ ከየትኛው ቤተ እምነት ነው?
ከእስልምና ነው።
ከእስልምና። አሪፍ ነው። ታዲያ ቀጥል። ጥያቄ ምንድን ነው?
አንድ ጥያቄ ነው። ከዚህ በፊት ማሜን ጠይቄ ሌላ መልሶልኛል።
አልተዋጠልህም? ድጋሚ እየጠየቅ ያለው?
አይ ተውጦልኛል። ሌላ ነው እንጂ እሱማ እሱ ሊደግም አይደለም።
እሺ።
ኢየሱስ የሆነ ቦታ ላይ ቸር አይደለሁም ያለበት ቦታ አለ። ለምንድን ነው እንደዛ ያለ?
አሁን የቸር አይደለም Christology ነው እያወራን ያለ ነው። ቸር አይደለሁም አይደለም ያለው እሱ። ምክንያቱም
ቸር ይሁን ቸር አይደለሁም ይሁን
አይ ቸር አይደለሁም አይደለም ያለው። ካርድ አልሞላለኝ ድጋሚ ልሞክር። Okay እሺ እኔ ጋ ካርድ አለ መሰለኝ። ቆይ አንዴ ይዱ እንትን ቁጥርህ አለኝ አይደለ? ቆይ አንዴ ምዕመናን እኔ ልላክልህ። ቆይ።
Okay፣ እኔ ላውራው እስከዛ ልወጣም ስለሆነ።
እሺ።
እሺ ስታንዲ፣ አንደኛ ክፍሉ እኔ ቸር አይደለሁም አላለም።
ቸር አትበሉኝ ይሁን ቸር አይደለም ይሁን ስለተምታታብኝ ነው።
ጥያቄው አይደል ስለምን ቸር ትለኛለህ ብሎ ምክንያቱን ነው የጠየቀው። ስለምን ቸር ትለኛለህ ነው ያለው እንጂ ቸር አይደለሁም አይደለም። ምክንያቱም ፊት ለፊቱ የነበረው ኢየሱስ በሰውነት ነው ያየው፣ ያገኘው ሰውነቱን እንደዚህ ፊት ለፊት እያየው ነው። ስለዚህ ቸር መምህር ሆይ ብሎ ሲለው ስለምን ቸር ትለኛለህ? እንግዲህ አሁን መልሱ ለምን ስለምን ሙሐመድ ትለኛለህ ብልህ አሁን አንተን ሙሐመድ ስለሆንክ ልትለኝ ትችላለህ። የኔ ጥያቄ ስለምንድን ነው ሙሐመድ ያልከኝ ብለህ ሙሐመድ ስለሆንክ ነው። ጥያቄውን አልመለሰም። ቀጣይ ደግሞ ኢየሱስ ክርስቶስ ሀሳቡን ይናገራል። ስለዚህ እዚህ ክፍል ላይ ስለምንድን ነው ቸር ያልከኝ የሚል ጥያቄ ነው የጠየቀው እንጂ ቸር አይደለሁም የሚል ቃል አላነሳም ማለት ነው።
እሺ ማሚ አመሰግናለሁ። ሌላ ጥያቄ መጠየቅ እችላለሁ? ሁለተኛ ጥያቄ።
አይ ትችላለህ።
እሺ ኢየሱስ ክርስቶስ ሁሉም አዋቂ ነው?
እሺ ምን ማለት ነው?
እንትን ነው፣ እሺ
ኢየሱስ ክርስቶስ ስትል ሁለቱንም ፍጹም ሰው ፍጹም አምላክ የሚለውን ስለሆነ የሚወክለው አምላክ ወሰው የሚለውን ነው የሚወክለው እና በአምላክነት ለማለት አምላክነቱ ነው ለማለት ፈልገህ ነው? ሰውነት ለማለት ፈልገህ ነው? ምንድን ነው ጥያቄ?
እሺ በአምላክነቱ ሁሉን ያውቃል።
በደንብ ግልጽ አለ። አዎ።
እሺ መቼ እንደሚመጣ ግን አያውቅም። ለምንድን ነው? ይመጣል?
በአምላክነቱ መቼ እንደሚመጣ አያውቅም የሚል ክፍል አለ።
ከአንድ አብ በቀር ሌላ ወልድ እንደማያውቅ አይነት እርግጠኛ ላልሆን እችላለሁ፣ ግን ያለ ይመስለኛል።
ስለዛች ቀንና ስለዛች ሰዓት
የሚል አለ። አዎ።
ያች ቀን ያች ሰዓት የሚመጣበት ቀን ነው ብለህ ነው ያሰብከው?
ወልድ እንደማያውቅ ስለሚወራ ነው። ለዛ ነው የጠየኩህ።
አይ ገብቶኛል። ጥያቄ ግን የጠየቅኩህ
ጥያቄ ጥያቄ ገብቷል። አስተካክልልኝና መልሱን ልሰጠኝ ነው።
እሺ ጥያቄውን አማን ይመልስ። አማን አለ?
አሎ አሎ ለይዱ እንትን እየላኩለት ነው።
አዎ። ጊዜ ወስደህ ስለምትመልስለት ብዬ ነው። እኔ በተደጋጋሚ ቤት አውርቼዋለሁ። ተጓዥ ስለሆንኩ ብዙ ሰዓት መቆየት አልችልም። ወይም ሚዲያ ቢሆን እሱም ይመልስልሃል። ክፍሉ የሚያወራው ስለዛች ቀንና ስለዛች ሰዓት ነው የሚለው። ያቺስ ጊዜና ያቺ ሰዓት ምን እንደሆነች ክፍሉን context ኡን ማንበብ ይጠይቃል። ሁለተኛ ነገር ደግሞ ቅድም ምን ብዬህ ነበረ? ኢየሱስ ክርስቶስ በሰውነቱ ነው ባስልህ በአምላክነቱ አልከኝ። እዛ ክፍል ላይ እየተናገረ ያለው ኢየሱስ ክርስቶስ ራሱ ነው። ስለዚህ ኢየሱስ ክርስቶስ ራሱ ነው ማለት ደግሞ በአካልም ነበረ ምድር ላይ ማለት ነው። እሱ መታሰብ ያለበት። ስለዚህ የመጀመሪያው መልስ የሚሆነው በቀላሉ ኢየሱስ ክርስቶስ ሰውም ስለሆነ ሰውነት ደግሞ የማያውቀው ነገር ስላለ አያውቅም የሚል ሀሳብ ይነሳል። ሁለተኛው ደግሞ ማወቅ የሚለው ትርጉም ራሱ በመጽሐፍ ቅዱስ ውስጥ ብዙ ትርጉም ነው ያለው። ለምሳሌ አዳም ሔዋንን አወቃት አለ። ወደፊት ጥንቃቄ እንድታደርገው ነው፣ የክፍሉን መልስ እነግርሃለሁ፣ ግን ቃላቶችን ስተረጉም በጥንቃቄ ነው። ለምሳሌ አዳም ሔዋንን አወቃት ማለት sexual ግንኙነት አደረጋት ማለት እንጂ information አገኘ ማለት አይደለም። ሌላ ለምሳሌ አንደኛ ቆሮንቶስ ምዕራፍ 2 ላይ ጳውሎስ ሲናገር ከተሰቀለው ከክርስቶስ ውጭ ሌላ ላላውቅ ወስኜ ነበርና ይላል። ወደ እናንተ በመጣው ጊዜ ላላውቅ ወሰንኩ ማለት ሌላ ምንም አላውቅም፣ ቆሮንቶስንም አላውቅም፣ ማነው ቤተክርስቲያንንም አላውቅም፣ ራሴንም አላውቅም፣ ሰዎችንም አላውቅም፣ ኢየሱስን ብቻ ነው ወይ የማውቀው ማለት አይደለም። እዛ በመጣው ጊዜ announce ስላደረጋችሁ ወይም ልሰብካችሁ የምፈልገው ኢየሱስን ብቻ የተሰቀለውን ክርስቶስን ብቻ ነው የሚል ሀሳብ ነው እንጂ information ማግኘት የምፈልገው ስለ ኢየሱስ ነው እያለ አይደለም። ስለዚህ እውቀት የሚለው ራሱ ብዙ ትርጉሞች አሉት ለማለት ፈልጌ ነው። ስለዚህ በዛ የሙሽሪትና የሙሽራው በእስራኤል እንግዲህ ኢየሱስ ክርስቶስ ሙሽራው ነው። ቤተክርስቲያን ደግሞ ሙሽሪት ናት። ክርስቶስ ሲመጣ ሙሽራዋ ተዘጋጅታ ትጠብቀዋለች። በዚህ ጊዜ በእስራኤልም context ምን የሚባል ነገር አለ መሰለ? አባት ነው announce የሚያደርገው የሚመጣበትን ቀን። ለምሳሌ ሙሽራው ከሙሽራይቱ ጋር ሰርግ የሚደረግበትን ጊዜ የሚናገረው announce የሚያደርገው አባት ነው። ሙሽሮቹ ምንም አይሉም። አባት ሰርጉ በዚህ ሰዓት ነው የሚሆነው ብሎ ይናገራል። ልክ እዚህም ክፍል ላይ announce የማደርገው እኔ ነኝ ከሚል አንጻር ነው። እንግዲህ ሁለት አይነት ሀሳቦች አሉ። በኋላ ላይ ያብራሩልሃል። ክፍሉ የሚያወራው በ context ኡ ስለ 70ው ዓመት እንጂ ስለ ትንሣኤ ቀን አይደለም የሚሉ አሉ። ስለዚህ ምክንያቱም context ኡን ከላይ ስታመጥ መቼ ነው ይሄ የሚሆነው ብለውታል። ለምሳሌ ድንጋይ በድንጋይ ላይ ሳይፈርስ አይቀርም የሚል ሀሳብ ያነሳል ከላይ። ስለዚህ ይሄ መቼ ነው የሚሆነው ሲባል ስለዛች ቀን ስለዛ ሰዓት እኔ አልነግራችሁም፣ announce እኔ አላረግም የሚል ሀሳብ ነው ትርጉም ያለው። ግን ስለ ትንሣኤ ቀን ከሆነ የምትለይ ትንሣኤ ቀን አይደለም። ትንሣኤ የሚሆንበት ቀን አለ፣ ግን ትንሣኤ ቀን አይደለም። ትንሣኤ ራሱ ነው። ኢየሱስ ክርስቶስ ሲናገር ትንሣኤና ሕይወት እኔ ነኝ ብሏል። ስለዚህ በመጨረሻው ራሱ ትንሣኤ እና ሕይወት ኢየሱስ ነው። ሰዎችንም ከሙታን የሚያስነሳው እሱ ኢየሱስ ራሱ ነው። ይህን ያክል በጣም strong የሆነ ነገር ነው። እንኳን ስለ ትንሣኤ ቀን አለማወቅ ይቅርና ትንሣኤ ላይ ራሱ ትንሣኤን የሚሰጠው ራሱ ነው። እንዲህ ይላል ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ እንዲህ ይላል፣ የአባቴ ፍቃድ ልጁን አይቶ በእሱ የሚያምን የዘላለም ሕይወት እንዲኖረው ነው እና ይልና በመጨረሻው ቀን ይላል፣ በመጨረሻው ቀን እኔ አስነሳዋለሁ ይላል። ስለዚህ በመጨረሻው ቀን ሰዎችን የሚያስነሳ እሱ ነው። ትንሣኤና ሕይወቱ እሱ ነው። በመጨረሻውም ቀን እፈርዳለሁ ብሏል። ፍርድንም የሚፈርደው እሱ ነው። ስለዚህ አያውቅም ብሎ መለኮት አይደለም የሚል የሚያስኬድ ነገር የለውም። አማን በሙሽራና በሙሽሪት መካከል ያለውን አባት announce የሚያደርገውን ምናምን በደንብ ይነግርሃል። እኔ ፈጠን የምለው ለወጣም ስለሆነ ነው። ገብቶ ከሆነ።
Thank you. አፍሪቶፒያ። እሺ፣ እንትንም እየላኩ ስለሆነ ነው። እንቀጥል። ክፍሉ time ነውና ወይም ያ እየተነገረበት የነበረበት ቦታ ነውና መች ነው የመምጫህስ ምልክቱ መች ነው ነው እና ማሜ እንዳለው የ70 ዓመተ ምህረት ይሄ መንግስት ለእስራኤል የምትመልሰው መች ነው የሚለውን ሐዋርያ ስራ ምዕራፍ 1 ላይ ያለው ሀሳብ ሐዋርያ ስራ ምዕራፍ 1 ላይ ሉቃስ ደግሞታል ያንን ሀሳብ ምን እየተወራ እንዳለ ምን እየተጠየቀ እንዳለ ማለት ነው። ስለዚህ መች ነው መምጣት በኃይል በክብር የሰው ልጅ ሲመጣ ታዩታላችሁ የሚል አይነት ሀሳብ ስላለ ማለት ነው። እና ያ መች ነው ለእስራኤል መንግስትንስ የምትመልሰው መች ነው የመምጣትህስ ሲባል ማንም አያውቅም የሚለውን ሀሳብ ይዞ ይመጣል ማለት ነው። ስለዚህ አያውቅም ሲባል እኔም አላውቅም እያለ ነው ወይ የሚል ሀሳብ ስናነሳ ማወቅ የምትለው ቃል ቅድም አንደኛ ቆሮንቶስ ምዕራፍ 2 ላይ ያለውን ማሜ አንስቶታል። ወደ እናንተ በመጣው ጊዜ የሚል ነገር ጳውሎስ ሲናገር ነበር አይደለ? ከክርስቶስ እርሱም እንደተሰቀለ ከሱ ሌላ ላላውቅ ቆርጬ ነበር ይላል። ስለዚህ ጳውሎስ ስሙን አያውቅም ወይ የሚል አይነት፣ ስሙንስ አያውቅም ወይ፣ ለቆሮንቶስ መልእክት እየጻፈ እንዳለ አያውቅም ወይ፣ ሌላ information ከክርስቶስ ውጭ የለውም ወይ የሚል አይነት ጥያቄ ብናነሳ ያውቃል። ግን ምንድነው ሲባል concentrate ማድረግ የፈለግኩት ወይም ላሳውቅ የፈለግኩት ትንሣኤውን ነው አይደለ? ክርስቶስ እሱም እንደተሰቀለ ያለውን ያንን ማሳወቅ ነው ፕላኔ። ሌላውን መናገር ፕላን የለኝም ነው። ስለ አየር ሁኔታ ብትጠይቁኝ አልመልስላችሁም ነው። የሮማ መንግስትና ስልጣኑ ምንድን ነው፣ በሰዓቱ የነበረው የቋንቋ የባህል ምናምን ብላችሁ ብትጠይቁኝ እሱን የመናገር ፍላጎት የለኝም ማለት ነው። ላላውቅ ቆርጬ ነበር ማለት እንጂ ሌላ ነገር አላቅም ማለት አይደለም። ስለዚህ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኢየሱስ ክርስቶስ ድጋሚ ያንን ጥያቄ ሲጠይቁ መች ነው የሚል ጥያቄ ሲጠይቁ ምን አለ? አብ በገዛ ስልጣኑ የወሰነውን ጊዜ ለእናንተ ማወቅ አልተሰጣችሁም ነው ያለው። ስለዚህ ምን ማለት ነው? ይሄንን ክፍል ይዘን ሀሳቡ አንድ ነው፣ by the way ምንም የተለያየ ሀሳብ አይደለም። አንድ አይነት ጥያቄ ነው የጠየቁት። ነገር ግን መልሱን የሰጠበት መንገድ ከትንሣኤ በኋላ መልሱን የሰጠበት መንገድ ወንጌላት ውስጥ ኢየሱስ ክርስቶስ አያውቅም፣ የሰማይ መላእክትም ልጅም ቢሆን አያውቅም የሚለው ሀሳብ ምን ማለት ነው? እቺ ማወቅ ምንድናት የሚለውን ሐዋርያ ሥራ ምዕራፍ 1 ላይ ግን በተለየ መንገድ ሲያብራራ እናያለን። ምን ማለት ነው ሲባል ለእናንተ እንድታውቁ አልተፈቀደላችሁም፣ አትጠይቁኝ፣ አልነግራችሁም ነው point ኡ። Okay። ስለዚህ አያውቅም ሲባል ጳውሎስ ጋር ሲመጣ ትንሣኤውን ብቻ ነው መናገር የፈለግኩት የሚል ትርጉም አለው። ኢየሱስ ጋር ሲመጣ ደግሞ ማሳወቅ አልፈልግም የሚል ትርጉም አለው ማለት ነው። ለእናንተ ሊነገራችሁ አልተፈለገም። ለምን? አብ በገዛ ስልጣኑ የወሰነው ጊዜ ነው። እሱ ነው የሚያሳውቀው። እሱ ነው የሚያሳውቀው ማለት order ን መጠበቅ ነው እንጂ ቀጣዩ ሰውዬ አያውቅም ማለት አይደለም። አያውቅም ማለት አይደለም። ለምሳሌ ሰርግ ላይ ከሰርግ ጋር የሚገናኝ ነው by the way ያ ክፍል ግን ምሳሌውን ላምጣልህ። ለምሳሌ አግብተሃል ስታንድ?
አላገባሁም።
አላገባህም። እሺ፣ ልታገባ ስትል ቢያንስ አንደኛ ሚዜ ቀኑ መቼ እንደሆነ ያውቃል አይደለ? የምታገባበትን
አዎ።
ያውቃል። እና በብዙ ከአንተ ጋር የሚሆነው መግባት መውጣትን ራሱ check የሚያደርገው ሌሎችንም ሚዜዎች አጃቢዎችን የሚያስተናግደው የሚያስተባብረው እሱ ነው። እና ነገር ግን ለምሳሌ social media ላይ ወይም ለሌሎች ለቤተሰቦች የሰርግ ጥሪ መጥሪያ ምናምን ታዘጋጃለህ እና አንተ ሳትፈቅድ ወይም አንተ ሳታወራ፣ ለምሳሌ right now እኔ አላገባውም፣ መች እንደማገባም ቤተሰቦቼ አያውቁም አይደለ? አያውቁም አይደል? መች እንደማገባም አያውቁም። Right now exactly ቀኑ መች እንደሆነ አያውቁም። ያንን የማሳወቅ መብት ያለኝ ለቤተሰቦቼ ሄጄ የመናገር መብት ያለኝ እኔ ነኝ ወይስ አንደኛ ሚዜ ነው?
አንተ ነህ።
ስለዚህ እዛ ክፍል ላይ እየተወራ ያለው የምጽአቱን ሁኔታ ማሳወቅ የአብ ድርሻ ነው እንጂ የኔ አይደለም ነው እያለ ያለው። ያ የአብ ድርሻ ነው፣ አብ በገዛ ስልጣኑ ስለሚል ማለት ነው። ያ የአብ ድርሻ ነው ማለት ወይም ወደኛ ትርጉም ቆይ ቆይ ቆይ፣ እሱም አንድ ናቸው እኮ ግን role ይለያያል ነው።
አንድ ናቸው እኮ አይደል? እንደ አብና ወልድ። አማንዬ።
አሁን እኮ ብያለሁ። ለምሳሌ እኔ አንተ አንደኛ ሚዜ ቢሆን እኔና አንተ በሰውነት አንድ አይደለም
እኮ አንደኛው ሚዜና ሙሽራው እኮ ይለያያሉ። አማን
እኮ በአካል እንለያያለን። አዎ በአካል እንለያያለን። እኛ እኮ በስላሴ ምናምንን brother፣ በዛ በአንድ መለኮት ውስጥ ሶስት አካላት አሉ ብለን ምናምንን። በዚህ አንድ ሰውነት ውስጥ እኔና አንተ ሁለት አካላት ነን አይደለ?
አዎ በአካል ይለያያሉ፣ ግን እሱ
በአካል እንለያያለን፣ ግን በሰውነት አንድ ነን ነው አይደለ?
አዎ።
አዎ። ስለዚህ ሰው እንደመሆኔ መጠን ያንተን የሰርግህን ቀን አውቃለሁ። ምንድን ነው አንደኛ ሚዜ እንደመሆኔ መጠን የሰርግህን ቀን አውቃለሁ አይደለ?
አዎ።
ነገር ግን ያን የሰርግህን ቀን ለቤተሰብህ የመናገር ኃላፊነት የሚዜው ሳይሆን ያንተ ነው።
አዎ።
ያ ያንተ ኃላፊነት መሆኑ ሚዜው አንደኛ ሚዜው አያውቅም ያስብላል ወይ ነው ጥያቄው።
አያስብልም።
አያስብልም። ኢየሱስ ክርስቶስም አብ ነው የሚያሳውቀው ነው ያለው። አብ በገዛ ስልጣኑ የወሰነውን ጊዜ ለናንተ ማወቅ አልተሰጣችሁም። ስለዚህ እኔ አይደለሁም ማሳውቀው አብ ነው የሚያሳውቀው ነው እያለ ያለው እንጂ እኔ ጭራሹን ጉዳይ ውስጥ የለሁበትም እያለ አይደለም። ልክ ሁለተኛ ሚዜ ቀኑንም ያውቃል፣ ከአንተ ጋር እዛ ሰርጉ ላይ የሚገኘውም እሱ ነው። ነገር ግን የዛ ኃላፊነት የማን ነው? ያንተ ነው።
ያ ኃላፊነት ለአንተ በመሆኑ አንተ ሌላ ልዩ ፍጡር ያደርግሃል ወይ ነው? አያረግም። ልዩ ፍጡር አያደርግም። ልክ እንደዛ ያንን ነገር ማሳወቅ የአብ ድርሻ መሆኑ ኢየሱስ ክርስቶስን ከአምላክነት አያስወጣውም። ድርሻውን ነው፣ ኃላፊነቱን ነው አሳልፎ ለአብ የሰጠው ነው። ስለዚህ አብ ነው የሚያሳውቀው። ስለዚህ አብ ነው የሚያሳውቀው፣ እኔን አትጠይቁኝ ነው። በተለይም ሁለቱን ክፍሎች ሄደህ check አድርግ። ሁለቱም አንድ አይነት ሀሳብ ነው የሚያወራው። ሉቃስ አሁን የጠየቀውን ክፍል ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ ሄደህ መልሱ ማግኘት ትችላለህ። አላሳውቅም ነው እያለ ያለው እንጂ ይሄ ጭራሹን information ኑ የለኝም የሚል አይነት message የለውም። ምክንያቱም ማወቅ የሚለውን ቃል በተለይም ጳውሎስ በተናገረበት ፈተና ላይ አይደለ፣ ክርስቶስ ስም ከተሰቀለው ውጭ ሌላ ላላውቅ ቆርጬ ነበር ይላል አይደለ? ያ ማለት ጳውሎስ ስሙን አያውቅም ማለት ነው። ሌላ ላላውቅ ቆርጬ ነበረች ማወቅ የምትለዋ ኖስኮ የምትለዋ ቃል ስላለች ማለት ነው። እዛ ወንጌላት ውስጥም ልጅም ቢሆን አያውቅም ሲባል የገባው ቃል ተመሳሳይ ቃል ነው። By the way የራሱ ቃል ነው የገባው። ስለዚህ ጳውሎስ ሌላ ላላውቅ ቆርጬ ነበር ሲል ሌላ ነገር አላውቅም አይደለም እያለ ያለው አይደለ? ግን ምንድን ነው እያለ ያለው? Concentrate ማድረግ የፈለግኩት ግን ምኑ ላይ ነው ነው እያለ ያለው? ትንሣኤውን መናገር ላይ ነው አይደል እያለ ያለው? ግን ያንን ትንሣኤውን መናገር ላይ ነው concentrate ማድረግ የፈለግኩት የሚለውን ሀሳብ ለመናገር ሲፈልግ ግን ሌላ ነገር አላውቅም ነው ያለው። Which is ሌላ ነገር still ነው እያወቀ። እዚህ ጋም ልጅም ቢሆን አያውቅም ሲባል ሌላውን አብ ወስኖ አብ ሊያሳውቅ ያለውን ነገር እኔ አልነግራችሁም ነው point ኡ። Okay፣ እኔ አልነግራችሁም። የሚያሳውቀው ማን ነው? አብ ነው። ለምን ሲባል በተለይም ሐዋርያ ስራው እሱ ነው በገዛ ስልጣኑ የሚያሳውቀውና በገዛ ስልጣኑ የወሰነው ያንን ነገር ለማሳወቅ። ስለዚህ እኔ አላሳውቃችሁም ነው እንጂ እኔ ጋር እውቀት የለም፣ conscious የሆነ እውቀት የለም የሚል ትርጉም የለውም ክፍሉ ላይ። መጽሐፍ ቅዱስ ይዘህ ቢሆን አንዳንድ ጥቅሶችን እንደዚህ ወደዛ ወደዚህ እያልክ ባሳይ ደስ ይለኛል። ለምሳሌ
ያየው
እሺ፣ እጅ ላይ ካለ I think ፊልጵስዩስ ምዕራፍ 3:4 ላይ ወይም 4:3 ላይ ጥቅሱን የምታውቁ ሰዎች ቶሎ comment ላይ አስቀምጡልኝ። የጥበብና የእውቀት መዝገብ ሁሉ በእርሱ ነው ያለው የሚለው ክፍል እሱን copy paste አድርጉልኝ comment section ላይ። ቆላስይስ 3:4 ወይም ፊልጵስዩስ 3:4 ወይም 4:3 እንደዛ አድርጋችሁ check አድርጉ። እዛ ጋር ነው ያለው። የጥበብና የእውቀት መዝገብ፣ what does mean? መዝገብ ማለት የሆነ ነገርን ሰብስቦ የሚይዝ ነገር ማለት ነው አይደለ brother?
አዎ።
መጽሐፍ ቅዱስ ምን ይላል? እውቀት የተባለ ነገር በሙሉ ተሰብስቦ ያለው እሱ ጋር ነው ነው እያለ ያለው። ታዲያ እውቀት የሚባል ነገር የዛ ነገር ሁሉ መዝገብ እሱ ነው ከተባለ እንዴት ነው ራሱ የሚመጣበትን ቀን የማያውቀው? አንተ ለምሳሌ family ን ለመጠየቅ ቤተሰብ ጋር ስትሄድ የምትሄድበትን ቀን አታውቅም እንዴ?
አውቃለሁ።
ታውቃለህ። ስለዚህ ራሱ የሚመጣው ተመልሶ የሚመጣው፣ thank you፣ 2:3 ላይ ነው ቆላስይስ ላይ ተመልከት። ገበየው comment section ላይ ያስቀመጠውን brother አንብበው እስኪ። Stand comment section ላይ ገበየው ያስቀመጠውን የመጨረሻውን comment አንብበው።
ቆላስይስ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና።
የተሰወረ ጥበብን ብትል wisdom የሆነ ነገር apply የምታደርግበት ማለት ነው። ከዚያስ የእውቀት መዝገብ፣ መዝገብ ማለት የሆነ ነገር የሚከማችበት ማለት ነው አይደለ?
አዎ።
የእውቀት ክምችት ያለው እሱ ጋር ነው ነው እኮ የሚለው። የእውቀት ክምችት ያለው እሱ ጋር ነው ነው የሚለው። Person ኡ ራሱ ኢየሱስ ክርስቶስ የሚባለው የእውቀትና የጥበብ ሁሉ መዝገብ ባለቤት ነው። ራሱ መዝገቡ ነው ከተባለ እንዴት ነው ራሱ የሚመጣበትን ቀን የማያውቀው? ያውቃል። ግን አያውቅም ሲባል ምን ማለት ነው? ልክ ጳውሎስ ሌላ ላላውቅ ከሚለው ጋር የሚመሳሰል ነው። ሌላ ላላውቅ ማለት ሌላ ነገር አላውቅም ሳይሆን ሌላ ነገር አላሳውቃችሁም፣ ሌላ ነገር አልነግራችሁም ነው። እዚህ ጋም ወልድም አያውቅም ሲባል እኔ አልነግራችሁም፣ እኔ አላሳውቃችሁም ነው። ምናልባት ገብቶ ከሆነ።
እሺ፣ አይ ገብቶኛል። አማን thank you።
Yeah፣ ሌላ ጥያቄ ካለ መቀጠል ትችላለህ። Thank you።
እሺ፣ በቃ አይ በቃ ጨርሻለሁ። አመሰግናለሁ።
እሺ።
እሺ ሉሲ የአንድ የሚል
እሺ ሰላም ለእናንተ ይሁን።
እ?
I think
እሺ አማንን መጠየቅ የምፈልገው ሊመጣ ያለው አብ ነው ወይስ መንፈስ ቅዱስ ነው? አብ ነው ወይስ ወልድ ነው ወይስ መንፈስ ቅዱስ ነው? እሱን ብትመልስልኝ ደስ ይለኛል።
ዘመዴ ነች። ዘመዴ ነች እቺ።
ዘመድ ማለት
ሁሌ ኢየሱሶች እኮ ዘመዴ ናቸው።
Oh, okay። ያው ጎረቤት ናቸው።
ከኛ ዘመድ ነች።
ጎረቤት ናቸው። እሺ ሉሲ፣ ማይክሮፎን ክፈች።
ወይ።
መጽሐፍ ቅዱስ የሚመጣ ብሎ የተናገረው ማንን ነው?
ኢየሱስ ነው።
ታዲያ ለምንድን ነው የጠየቅሽኝ?
ታዲያ አሁን እኮ ሊመጣ ያለው ኢየሱስ ነው። አንተ መጀመሪያ የተናገርከው እኮ ስላሴ፣ እኛ በስላሴ ምናምን ያልከው።
እና ስላሴዎች ይመጣሉ አልኩ። ከዛ በኋላ
ሶስቶች ሲመጡ ይመጣሉ ማለት ነው።
እሺ፣ አንዴ እሺ፣ መልሱን መልሰሽ መልሰሽ ከዛ በኋላ በቃ ችግር ካልተፈጠረ የሚል አይነት አካሄድ ነው የሄድሽው እና መለስሽው እኮ መለስሽውና ታዲያ ለምን ጠየቅሽኝ አልኩ። በቃ መልሱ እዛ ጋር ነው ያለው። መጨቃጨቅ አያስፈልግም። የሚመጣው ማን ነው አልኩሽ፣ ኢየሱስ አልኩሽ አልሽ ራስሽ። ከዛ
እኔ ኢየሱስ እንደሚመጣ ነው ማምነው። ከቅዱስ ከሐዋርያ ከደቀ መዛሙርቶች ጋር ኢየሱስ በክብር ሲመጣ እንደሚመጣ ነው ከመጽሐፍ ቅዱስ ያነበብኩትና አንተ ቅድም ያልከው
እኛ ስላሴ ነው የሚመጣው ብለን የቱ ጋር ስናስተምር ሰማሽ?
አሁን እኮ አንተ ተናግረሃል ወንድሜ።
ኦ ብያለሁ እንዴ?
ሰምተሽ?
አዎ በእውነት ብለህ አትዋሽ።
አይ አንቺ ደግሞ በእውነት ትላለች እንዴ? ሂጂ ውረጅ።
ተው
አይ no, አይ ትውረድ። በእውነት ብለሃል እኮ ነው ያለችው። ሰምቼሃለሁ ስላሴ ይመጣል ብለሃል እኮ ነው ያለችው። እዚህ ቁጭ አድርጋ እኔ ላይ ተዋሻለች። እንዴ! እሺ አይ አያስፈልግም።
ጥያቄ አዘጋጅቼ ነበር። እሺ።
አይ ያልተመለሰላት ከሆነ ከአንተ ጋር ትቀጥል፣ ችግር የለውም። እኔ የኛው መመለስ ስላልፈለግኩ ነው። And ጥያቄዋም እኔ ላይ አንደበቴ ላይ ቃል አስቀምጣ ብለሃል፣ እውነት ብለሃል አለችኝ። እኔ መቻልኩ እንደዛ አላልኩም። እሺ አፍሪ ኢትዮጵያ።
Okay፣ ያው እድሉን ስለሰጠኝ አመሰግናለሁ።
እሺ ከየትኛው ቤተ እምነት ነው?
ክርስቲያን አይደለሁም። ቢያንስ ቢያንስ ያው በክርስቶስ አምናለሁ። ምንድን ነው?
ክርስቲያን በክርስቶስ ታምናለህ? ክርስቲያን አይደለህም?
አይደለሁም። አንድ
ቆይ ቆይ፣ ቀስ በል አንዴ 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 አንዴ።
ያው ወደ ጥያቄው እንሂድ።
አንዴ ቆይ። አይ ወደ ጥያቄው አንሄድም። እሷን ነገር እናስተካክል። Atheist ነኝ ግን በእግዚአብሔር መኖር አምናለሁ እንደማለት ነው የተናገርከው። By the way ሁለት contradict
Define አታድርግ፣ define አታድርግ። መጀመሪያ ምንድነው መሰለህ
Contradict የሚያደርግ ነገር ነው የተናገርከውና stand ንገረኝ።
አይደለም Contradict የሚያደርግ አይደለም።
ቆይ አይ ሳንጨቃጨቅ ሳንጨቃጨቅ ቆይ አንዴ ቀስ በል ትንፋሽ ውሰድና የት ነው ህብረት የምታደርገው?
ይኸው
አሁን የእምነት አቋም ምንድን ነው? ምንድን ነው የምታምነው?
Okay፣ ማምነው ምንድነው መሰለህ ኢየሱስ ክርስቶስ ፍጡር እንደሆነ ነው ማምነው እና
የት ነው ህብረት የምታደርገው? እንዳንተ የሚያምኑ ሰዎች የት ነው የሚሰባሰቡት?
እንደኔ አሁን እኔ ልጠይቀኝ አይደለም የመጣሁት።
Brother ንገረኝ፣ address ለማድረግ እንዲመቸኝ እኮ ነው እንጂ እኔ ጉም አይደለም አውራው እኮ የትኛው አቋም ላይ እንዳለ አውቄ መልስ
ጉም እያወራ ስለነበረ ነው የገባሁትም እኮ አንዳንድ ጉሞች ስታወራ ሰምቼ ነው እንትን ያልኩት።
ውጣ ከዚህ።
እና
ውጣ ውጣ። እሺ I think ሌሎች አሉ እንደዛ። እኔ እንግዲህ ይዱ ያለው ነው ቤቴ እንዳለው feel እያደረኩ ነው እና አሁን አላስወራም እንደዚህ አይነት ሰው ሲያወራ አቋሙን መናገር አይፈልግም፣ ማን እንደሆነ መናገር አይፈልግም። ከዛ ጉም ነኝ ጉም እንደሆነ ምናምን ይላል። እንደዚህ መሆን የለበትም። በስርዓቱ ጥያቄ የፈጠረባችሁ የሊዲያ ትምህርት አስተምሯል። ያስተማረው ጥያቄ ላይ ጥያቄ ያስተማረው ትምህርት ላይ ጥያቄ ያላችሁ ሰዎች ገብታችሁ ጠይቁ የሚል ነው። ስለዚህ የቅድሟ ልጅ ገብተሽ ይዱ እንግዲህ ጎረቤት ነሽ ብሎሻልና ከእሱ ጋርም ማውራት ትችያለሽ እያልን እንቀጥላለን። ተባረኩ እናንተ ቀጥሉ በቃ።
እሺ።
ይዱ ሰላም ነው ወይ? አማን ሰላም ብያችኋለሁ። ሰላማችሁ ይብዛ።
ሰላም ሰላም።
መጽሐፍ ቅዱስ ላይ የተቀመጠውን ነገር ለምን ለክርክር እንደምናደርግ አልገባኝም። ግን ኢየሱስ ክርስቶስ ራሱ እንደ ሌባ እመጣለሁ እያለ እሱ አያውቅ እንደ ግራ ለምን እንደሚገባ ነው። በጣም ነው እንትን ግራ የሚያጋቡ ሰዎቹ ናቸው ጠያቂዎቹ። ሌላኛው ኃጢአት የለም ብሎ መጽሐፍ ቅዱስ እየተናገረ ኃጢአት ሊሰራ ይችላል ምናምን የሚለው ቴዎሎጂውን እንትን ለማብዛት ካልሆነ በቀር ምን አደርጋለሁ? የክርክር ኃጢአት ሊሰራ ይችላል ምናምን ምናምን ኃጢአት የለበትም አለ እኮ መጽሐፍ ቅዱስ። እሱን አምነን ቁጭ ማለት ነው እንጂ ያለብን። እና ተባረኩልኝ። እስኪ እሰማችኋለሁ።
ተባረክ።
እሺ ሌሎች ግቡ እስቲ ግቡና guest የላከ የለም እስካሁን።
Guest የላከ የለም። የቅድሟ ልጅ ግቢና ከይዲዲያ ጋር ማውራት ትችላለሽ። እኔ አንደበቴ ላይ ቃል አስቀምጠሽ በእውነት ብለሃል።
ገባች፣ ገብታለች
እስቲ ቆይ check ላድርግ። ከአንተ ጋር ታውራ፣ እኔ አላውራትም። አይ እሷ አይደለችም የገባች።
ሉሲ
ቤት
ገብታለች እንዴ? እሺ ይዱ ቀጥል። እኔ አላውራትም።
ኢየሱስ እኔ ማለት ይችላል እንዴ?
ብዙ ቦታ ነው እንጂ ኢየሱስ እኔ ነኝ ያለው።
ስለዚህ እኔ ብሎ ቆይ ቆይ ቆይ
እናንተ እኮ ታውቃላችሁ ከዘፍጥረት እስከ ራእይ እግዚአብሔር አንድ እንደሆነ ፈጣሪ እንደሆነ እኮ ታውቃላችሁ።
ቆይ ቆይ ኧረ ኧረ ቆይ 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 እህቴ ቆይ ቆይ፣ ረጋ ነው፣ ቀስ እያሉ ረጋ እያልን ነው ማውራት ያለብን።
ግን አይደለ? ታምናላችሁ አንድ እንደሆነ።
ቀስ ብለን። ኢየሱስ እኔ ማለት ይችላል አይደል?
ይችላል። አዎ።
እሺ። እኔ የሚል አካል ማንነት ያለው ነው አይደለ?
እኔ ራሴ እኔ ነው የምለው። አዎ እንዴ ይሄ እኮ ምንም መጠየቅ ጥያቄ ነው።
ማንነት ቆያ እንዴ ረጋ በይ፣ ኧረ እህቴ ረጋ በይ። ስለዚህ ክርስቶስ ማንነት አለው ማለት ነው። እኔ ብሎ ያወራል።
እኮ እኔ ነኝ አለ እኮ። እኔ ነኝ ማለት ምን ማለት ነው?
በቃ ዋናው እሱ ማንነት መኖሩን ማመን ነው።
እኔ ነኝ አለ።
እሺ አንድ አካል አንድ
መንገድም ህይወትም እውነትም እኔ ነኝ።
ኧረ ቆይ እህቴ፣ አሁን እኮ በመንገዱ እንድትመጪ እኮ ነው እያወራን ያለ ነው።
እሺ ያው
እኔና እሱ ብሎ ማውራት ይችላል ማንነት ያለው አካል?
እኮ ሶስት አራት ቢሆኑ ኖሮ በእኔ በቀር ወደ አብ የሚመጣ የለም አይልም ነበራ።
ኧረ እኔ አራት አምስት አላልኩም። ቁጥሩን ተይው፣ ቁጥር ተይ በቃ ከ maths ውጭ አሁን
እኔ ቁጥር መጠራው ካሁን ምን ቁጥር እኮ አልጠራው። እኔ ሌላ ቢኖር ኖሮ በእኔ በቀር ወደ አብ የሚመጣ የለም አይልም ነበራ።
እኮ ቁጥሩን ተይው አሁን።
ወይ ሶስቶቹ ይመጣሉ ወይ አራቶቹ ይመጣሉ ብሎ ይናገር ነበር። በእኔ በቀር እሱን ካላወቀው ወደ አብ ወደ ወልድ ማሄድም ማየትም አትችሉም።
ችግር የለም እኮ ልክ ነው፣ ልክ ነው። እኔ ያልጠየቅኩትን አትመልሽ። ያልጠየቅኩትን የጠየቅኩሽ ክርስቶስ ማንነት አለው ወይ ስትይኝ ስልሽ አዎ ማንነት አለው እኔ ይላል አልሽ። እኔና እሱ ተብሎ የሚወራው ስንት አካል ነው? እኔና እሱ ተብሎ እኔ አሁን መጽሐፍ ቅዱስ ውስጥ አይደለሁ ውጪ በቋንቋ ላይ ነው ያለሁት። እኔና አማን ካልኩኝ እኔና አማን አንድ ሰው ነን?
የስጋ እና የመንፈስ እኮ አይገናኝም። እግዚአብሔር መንፈስ ነው አይልም መጽሐፍ ቅዱስ? እግዚአብሔር መንፈስ ነው የሚል አንብባል አላነበብክም? የተጸነሰው በመንፈስ እንደሆነ አታምንም? ማርያም ራሷ ምስክር አይደለችም?
እኔ አማርኛውን የጠየቅኩት ገና ወደ እሱ
እኮ አንተ የምታወራው አማርኛ እኮ የስጋ ነው። የስጋና የመንፈስ በጭራሽ ሊገናኝ አይችልም። ስለዚህ አንተ አሁን መዳን ያለብህ መዳን ከፈለግ አምላክ አንድ ነው፣ ኢየሱስ ነው። ልክ እንትናን ይቅርታ እንዳስጠየቃችሁት አይደለም። ልክ እንትናን በጋሻው ይቅርታ እንዳስጠየቃችሁ በጋሻው የመሰከረው ምስክርነት ከመጽሐፍ ቅዱስ ነው አይደለ? ስለዚህ ይቅርታ አስጠይቃችሁ እናንተ ራሳችሁ ፈጣሪ ይቅርታ ጠይቁ። አምላክ አንድ ነው፣ ስሙ ኢየሱስ ነው።
እኔ ድምፄ ትልቅ ነውና እኔ ነኝ እንደዚህ አይነት ቦታ ላይ dominate አድርጌ ማውራት የምችለው እኔ ነኝ።
ኢየሱስ ያድናል።
እና ሉሲ
ሐዋርያ ስራ ምዕራፍ 8 ላይ አንብቡ።
ቀስ በይ እናቴ፣ እንደሱ አይደለም። ቀስ በይ።
አንብቡ።
ጎርናና ድምፅ አለኝ።
ምን ይላል?
የእኔ ድምፅ ይጨፈልቃል እና አሁን ይዱ ቀስ ብሎ ስለሚያወራ አገኘው ብለሽ አትሩጪ። እሺ ለምሳሌ አንዴ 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 ቆይ ቀስ በይ አንዴ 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 ቀስ በይ።
No ችግር የለውም። አንብበው፣ ጥቅሱን ጥቅሱን አንብበው።
መላእክት መናፍስት ናቸው አይደል? Mute ኡን አንሺ አንዴ። መላእክት መናፍስት ናቸው አይደል?
ወንድሜ ስለ መላእክት አይደለም እያወራሁ ያለው፣ ስለ አምላክ ነው፣ ስለ ኢየሱስ ነው።
የጠየኩትን መልሺ እኮ ስለ አምላክ ነው እኔም ማውራሽ እና አሁን የጠየኩትን መልሺ። መላእክት መናፍስት ናቸው አይደል?
መልአክ ማለት እኮ የሚታይ ወይም የሚዳሰስ የሚጨበጥ አይደለም እኮ ወንድሜ። መላእክት ምን ነው አንተ ታውቃለህ? ስለ መላእክት አንተ ምን ታውቃለህ?
እግዚአብሔር የሚዳሰስ የሚጨበጥ ነው?
ማን ነው እግዚአብሔርን ያየው የዳሰሰው? አንተ ዳሰሳ አይተሃል?
መላእክትን አይቶ የዳሰሰ አለ?
ማንም የለም።
አላወቀችም እኮ point ኤን prove እያደረገች እንዳለና። እሺ አሁን ጥያቄን ብቻ መልሽልኝ።
እንዴት አላወቅም?
እሺ የእኔ እናት ቆይ አንዴ አንዴ ብዙ ማኖ ሳትነኪ ማለት ነው እየሳቁብሽ ነውና መላእክት መናፍስት ናቸው አይደል?
ይሳቋ። እነሱ እኮ በሳቁ በኢየሱስም የሳቁ ናቸው።
ቆይ ተይው፣ እሱን አሁን መልሽልኝ።
እንኳን በእኔ መሳቅ
ተይው ተይው፣ እኔ አላስወራሽም እናቴ። ጥያቄዋን ብቻ ማታወሪ ከሆነ አላስወራም። እና መላእክት መናፍስት ናቸው አይደለ?
ኧረ ችግር የለም። እሺ ቀጥለ።
መናፍስት የሆነው ምን ነው? አንተ ማን ያውቃል? መላእክት አሁን በኔ ጋር ከኔ ጋር ስንት አይነት መልአክ አለ? እኔ አላውቅም። አንተ ከአንተ ጋር ስንት አይነት መልአክ አለ?
ጥያቄ መላእክት ቆይ አንዴ አንዴ፣ እሺ ቆይ አንዴ ቀስ በይ።
አንተ ታውቃለህ? አታውቅም። መሳፍንት ብሎ ምን ታውቃለህ?
የኔን ተይው፣ እኔ አውቃለሁ፣ እኔ አውቃለሁ።
ስለ መላእክት አይደለም ያወራው፣ ስለ አምላክ ነው ያወራው ያለሁት።
ማንም አያውቅም አትበይ። እኔ አውቃለሁ መጽሐፍ ቅዱስን ስለማነብ።
እንዴት ምን ስለሆንክ ነው የምታውቀው አንተ ስለ አምላክ? አንተ አምላክ ምን ስለሆንክ ነው የምታውቀው?
ልናደድ አልኩና ሳቄ መጣ ማለት ነው።
ንገረኝ።
እሺ ቆይ አንዴ እናቴ።
ከዛ አምላክ አንድ ነው ስሙ ኢየሱስ ነው ተብሎ የተጻፈውን ምን ስለምን ምን ስለሆንክ ስለ ውሸት የምታወራው?
እሺ ችግር የለውም።
Okay።
አይ ችግር የለውም። ከዛ ኑሮ ትንሽ ስለቀለለ ደግሞ 46 ገብቷል አሉ።
አምላክ አንድ ነው። አዎ ስሙ ኢየሱስ ነው። እሺ።
ኧረ ሴትዮ ተረጋጊ እንዴ።
ኧረ ይኸው ዝም ብዬ ያዳመጥኩ እኮ ነው ወንድሜ።
እሺ መላእክት ምን መሆናቸውን አናቅም አልሽ። እኔ አሁን እኮ የሆነ ባህሪን nature ን ምናምን ላስረዳሽ ፈልጌ ነው እንጂ ውይይታችንም ያው መልአክ እንዳልሆነ እናውቃለን አይደል? መልአክ አይደለም።
ያው እኮ እያወቃችሁ እኮ ነው። ድሮም እኮ እያወቃችሁ ነው። አዎ፣ እውነት ነው።
እኮ አሁን አረጋጊ።
የታወቀ ነው።
እሺ አረጋጊ፣ የጠየቅሽውን መልሽ አንዴ።
ይኸው ተረጋግቻለሁ እኮ።
እሺ መላእክት በተፈጥሯቸው ወይም በባህሪያቸውና በተፈጥሯቸው መንፈስ ናቸው ወይስ ስጋ ናቸው?
እየሰማሁ
መላእክት በተፈጥሯቸው መንፈስ ናቸው ወይስ አይደሉም?
መንፈስ አይጨበጡም።
አይጨበጡም። ስለዚህ በተፈጥሯቸው መንፈስ ናቸው አይደል?
መንፈስ ናቸው። አዎ።
አዎ። እሺ ስለዚህ ገብርኤል አንዱ መንፈስ የሆነ አካል ነው አይደለ? ገብርኤል ተብሎ ሊጠራ የሚችል እኔ ብሎ ራሱ ሊጠራ የሚችል ነው አይደለ?
ማን ነው እኔ ብሎ ሊጠራ የቻለው? ማን ነው እኔ ብሎ የጠራው? ገብርኤል።
ለምሳሌ ገብርኤል ለምሳሌ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሏል አይደለ?
ገብርኤል ነኝ ብሏል። አዎ።
ስለዚህ መንፈሱ
እኮ ራሱን ገብርኤልነቱን ነገረ እንጂ እኔ አምላክ ነኝ አላለም እኮ ታዲያ።
እኔ እኮ አምላክ ነኝ ብሏል አትሩጪ እስቲ ሴትዮ please እባክሽ አንዴ አትሩጪ፣ ቀስ በይ።
ይኸው።
እኔ ገብርኤል አምላክ ነኝ ብሏል ለማለት እኮ አይደለም እያወራ ያለሁት። አረጋጊው፣ ቀስ በይ።
Okay።
ስለዚህ ይሄ ገብርኤል እኔ ብሎ ራሱን መጥራት ይችላል አይደለ?
እኔ በእግዚአብሔር ፊት የሚቆም ገብርኤል ነኝ ብሏል። አዎ።
ስለዚህ ይሄ መንፈሱ መጀመሪያ መላእክት መንፈስ ናቸው የሚለውን ነገር አውርተናል። ከዛ በኋላ ይሄ መንፈስ የሆነው ገብርኤል እኔ ብሎ ራሱን መጥራት ይችላል አይደለ?
አዎ ይችላል።
እሺ ሁለተኛ ቆይ ቀስ በይ አንዴ።
አለ እኮ በቃ።
ስለዚህ ገብርኤል መንፈስ ነው፣ መንፈስ ሆኖ ራሱን እኔ ብሎ መጥራት ይችላል። ሁለተኛው ደግሞ መጽሐፍ ቅዱስ ውስጥ የተጠቀሰው ሚካኤል ነው። ሚካኤል መልአክ እንደሆነ ታውቂያለሽ።
አዎ አውቃለሁ።
እሱስ እኔ ብሎ ራሱን መጥራት ይችላል አይችልም?
ወንድሜ ስለ መላእክት ነው ወይ ስለ ኢየሱስ ነው አሁን የምትመሰክረው?
አይ እኔ ወዴት እየወሰድኩሽ እንዳለ መጨረሻ ላይ ይገባሻል። አሁን የምጠይቅሽን ብቻ መልሽ።
የምትመሰክረው ስለ ኢየሱስ ነው ስለ መልአክ ነው?
አይ ስለ ሙሐመድ እና ስለ ቁርአን ነው። ምን ሆነሽ ነው? የተጠየቅሽውን ብቻ መልሺ። ከዛ መጨረሻ ላይ የት እንደደረስሽ ታውቂያለሽ።
እሺ።
የዛኔ መጀመሪያ ስለምን አወራን? ስለ መላእክት በባህሪያቸው ምንድን ናቸው ሲባል መንፈስ ናቸው የሚለው ነገር ተማመንን አይደለ?
አዎ።
ይሄ መንፈስ የሆነው ከሆኑ መላእክት መካከል አንዱ ገብርኤል ነው። ገብርኤል ደግሞ እኔ ብሎ ራሱን መጥራት ይችላል። ሁለተኛው ደግሞ ማመጣልሽ ሚካኤል ነው። ሚካኤል ራሱን እኔ ብሎ መጥራት ይችላል አይችልም?
ይችላል።
ይችላል።
ምን ችግር አለ?
ስለዚህ ስንት መንፈሶች ናቸው ማለት ነው? ስንት መንፈሶች ናቸው?
ማለት መንፈስ እኔ ነኝ ገብርኤልም እኔ ነኝ አለ ገብርኤል ነው። ሚካኤልም እኔ ነኝ አለ ሚካኤል ነው።
ሚካኤል ገብርኤል አይደለም፣ ገብርኤል ሚካኤል አይደለም አይደል?
አይደለም።
ግን መንፈስ ናቸው ሁለቱም።
አዎ።
ስለዚህ በገብርኤልና በሚካኤል መካከል የአካል ልዩነት አለ ወይም ይሄ የማንነት ልዩነት አለ ማለት ነው። ምክንያቱም ገብርኤል ሚካኤል ስላልሆነ፣ ሚካኤልም ገብርኤል ስላልሆነ አይደለ?
አዎ።
አዎ። ስለዚህ ምን ብለሽ ትጠሪያለሽ? አንድ መንፈስ አንድ መልአክ ናቸው። ወይም ሚካኤልንም መልአክ ትይዋለሽ፣ ገብርኤልንም መልአክ ትይዋለሽ። ግን ስንት መላእክት? ስንት መላእክት?
በቃ መላእክት ናቸው። አሁን ብልሃል እኮ።
ምጠይቅሽን መልሺ። ስንት መላእክት ናቸው?
ሁለት።
ሁለት። መንፈስነታቸው ስንት ነው?
መንፈስ አንድ ናቸው።
Wow! አንድ መንፈስ ግን ሁለት አካል አይደለ?
Yes.
ይሂዱ፣ ቀጥል። በቃ ከዚህ በኋላ ያለውን አንድ መንፈስ ሁለት አካል ብላ ማመን ትችላለች። አንድ መለኮት ሶስት አካል የሚለው ግን ይጎረብጣታል።
መልአክ እኮ ነው፣ መልአክ ነው እንጂ ስለ ኢየሱስ አይደለም እኮ ወንድሜ። እንዴ በጌታ በኢየሱስም ካንተ ይራቅ። እንዴ ገብርኤልና ሚካኤል ለብቻ ለብቻ፣ አዎ፣ እውነት ነው።
አሜን። አሁን ጮ ሊወጣ ነው አሁን ከኔ ላይ ሊርቅ ነው አሁን። በቃ አንቺ የገሰስሽው ጮ ሊወጣ ነው አሁን።
በጌታ በኢየሱስም ካንተ ላይ ወጣ። አንተ በስላሴ አይወጣም፣ በኢየሱስም ይወጣል።
አሜን።
በኢየሱስም ይወጣል። በስላሴም አይወጣም። በስላሴ ያወጣ አንድም የለም። በኢየሱስም ግን ይወጣል፣ ይንቀጠቀጣል።
እሺ አሁን እንቀጥል።
መላእክትም
ይሄን ያመጣሁትን እሺ፣ የመላኩን ተስማምተናል። አንድ መንፈስ ቆይ፣ አንድ መንፈስ ሆኖ አሁን ወደ ስላሴ እንምጣ። አንድ መንፈስ ሆኖ
ተመስገን። ኑ ስላሴዎች፣ ኑ ስላሴዎች።
ቆይ አንዴ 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 አረጋጊ፣ የኔ እናት አረጋጊ።
እሺ።
ስለዚህ አንድ መልአክ አንድ መንፈስ ሆኖ ሁለት አካላት ተብሎ ሊጠራ ይችላል። ተስማምተናል። ያው እንዳትክጂ ሁሉም እየሰማ ስላለ።
አዎ፣ ገብርኤልና ሚካኤል አዎ፣ እንዳትረሳ።
አሁን ወደ Bible እንሂድ።
ያወራው ገብርኤልና ሚካኤልን ነው። ሌላ ኢየሱስ አይደለም።
እሺ አሁን ወደ እሺ ወደ Bible እንሂድ። አሁን ደግሞ ወደ አንዱ ዮሐንስ 1:1ን አውጪልኝ እስቲ።
ወደ ገደለው ግባ። እሺ።
ይዘሻል Bible ወይስ እናንብብ?
አዎ፣ ይዣለሁ፣ አንብብ።
ከአንተ ይራቅ ብላ እኮ በቃ መንፈሱን አስወጣችብኝ።
አንተ አንብብ፣
እሺ ዮሐንስ 1:1 ላይ
ያ መንፈሱ ሲወጣ በኢየሱስም ስትጠመቅ ደግሞ የመንግስተ ሰማያት ወራሽ ትሆናለህ። እውነት ትድናለህ፣ ጌታን ትቀበላለህ። ሃሌሉያ።
እሰይ ኢየሱስ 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 ኢየሱስ።
አሜን። ኢየሱስ ብቻውን ጌታ፣ ንጉስ፣ ኃያል አምላክ ተወዳዳሪ የሌለው።
እሺ አንድ አንድ አሁን ወደ ጨዋታው ነይ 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 ነይ።
ግን አማን ግን አንቺ ሳታስወጪ ቆይ ዝም ትያለሽ።
እሺ። እሺ።
ጨርሻ አስወጥተሽ
አይ አንብብ፣ ችግር የለም።
በመሀል አቋርጠሽ ታወሪያለሽ እንዴ? አጋንንት ከሆነ እኮ ያው አይወራም፣ ውጣ ነው የሚባለው፣ ማስወጣት።
እኔ ደግሞ መንፈሱ እኔ ደግሞ መንፈሱ ተመልሶ ገባ። እሷ አንጠልጥላ ቁጭ አድርጋ ይራቅ ያለችው ተመልሶ ሮጦ መጥቶ ገባ።
ከአማን ላይ እኮ ጮሆ ወጣ። በኢየሱስ ስም ስለወጣ በስላሴ የወጣ አጋንንት የለም። በኢየሱስ ስም ሲባል ግን ይንቀጠቀጣል፣ ሲኦል ይወርዳል። አድራሻው ሲኦል ስለሆነ አንብቦ ዮሐንስ 1ን አንብቦ።
አሁን ደግሞ አሁን ደግሞ አረጋጊው አንዴ። አሁን ደግሞ የ Only Jesus አሁን ደግሞ የ Only Jesus ትምህርት ተንቀጥቅጦ ጮሆ ይወጣል።
አንብቦ፣ ችግር
አሁን ጥቅሱን ስናነብ አንዴ ቆይ አንዴ አንዴ አረጋጊው አንቺ በቀደንልሽ ዝም ብለሽ አትጩሂ።
Only Jesus አይባልም። Only Jesus አይባልም። Sorry አማን፣ Only Jesus አይባልም።
አንዴ አረጋጊው እናቴ አንዴ አረጋጊው አረጋጊው።
Only Jesus ማለት እኮ ብቻውን ያለ አምላክ ማለት ነው።
By the way ድምፄ በጣም ወፍራም ስለሆነ እኩል ስታወሪ አላስወራም። ያንቺ አይሰማም፣ የኔ ብቻ ነው የሚሰማው።
ችግር የለም። የኔ ቀጭን ስለሆነ ያው ችግር የለም።
እሺ አሁን አዳምጪ አዳምጪ፣ አንዴ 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 ቀስ በይ።
ያው መንፈሱ ነው ከኔ ጋር ያለው ኢየሱስ ቅዱስ መንፈስ ቅዱስ በእኔ ላይ ስላለ ችግር የለም።
ምንም የምታወሪው ነገር የለም። አላስወራሽም። ጥያቄ እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ይላል። ቃልም እግዚአብሔር ነበር ይላል። ይህም ከመጀመሪያው በእርሱ ዘንድ ነበረ ይላል። እሺ ዮሐንስ 1:1 አውጥተሽ እያነበብሽ ራስሽ ብትከተይ ደስ ይለኛል። አውጥተሻል?
አንብቡ። ያው ያነበብኩት ነው። አሁን ያነበብኩት ነው።
እስቲ አንብቢው።
አንብበዋል እኮ አንተ ወንድሜ።
እኮ አይ አንዴ አንብቢ፣ ስታነቢ ልስማ። ማንበብ ምቺ ከሆነ አንብቢና ካልሆነ እኔ already የተስማማሽ ከሆነ እንቀጥላለን። ግን አንቺ ብታነቢ ደስ ይለኛል።
አይ ያለሁበት ብዙም ጨለማ ነው።
እሺ በቃ ችግር የለውም ችግር የለውም። እሺ ባለው እንቀጥልና በመጀመሪያው ቃል ነበር ይላል። ቃል ማን ነው? Or ቃል ምንድን ነው?
ቃል ማለት እግዚአብሔር ሰማይን ምድርን የዘረጋበት ቃል በቃ ሰማይ ሁን ያለበት ቃል፣ ምድርን ሁን ያለበት ቃል ማለት ነው። ቃል።
ይሄ ቃል አካላዊ ነው ወይስ ንግግር ነው?
ቃል በአንተ ሲተረጉመው አሁን ከአንተ የሚወጣ ቃል ምንድን ነው?
ስለዚህ የንግግር ቃል ነው።
አዎ ቃል ማለት
የንግግር ቃል። እሺ።
ሰማይ ሁን ያለበት ምድርን ያጸናበት ቃል ነው እግዚአብሔር።
እሺ አንዴ ቆይ እኔ እናት አንዴ። ስለዚህ የንግግር ቃል ነው ብለሽ ነው የምታምኚው? እዛ ቃል ነበረ ሲባል የሆነ አበበ በሶ በላ የሚል ቃል or አሁን ከኔ አፍ እየወጣ ያለ ቃል አይነት ንግግር አረፍተ ነገር ነው የነበረው በመጀመሪያ።
ቃል ማለት ሰማይ የሰራው እግዚአብሔር ሰማይ ሁን ሁን ስለው አልሆነም። በቃል አይደለም የሰራው የሚለው እግዚአብሔር ቃል።
አሁን እኮ ሁን ሲል ምናምን አይልም ክፍሉ። አንቺ አሁን ዘፍጥረት 1ን እያሰብሽ ነው እያወራሽ ያለሽው። እኔ ደግሞ ዮሐንስ 1ን ነው እየጠየቅኩሽ ያለሁት። እኔ እየጠየቅኩሽ ያለሁት ነበረ ነው የሚለው። ለምሳሌ ስምሽ ሉሲ ነው በትክክሉ?
ነበረ። አዎ።
ቅድም እዛ ቦታ ላይ ሉሲ ነበረች ካልኩ በአካል አለች ነው አይደል እያልኩ ያለሁት?
ቆይ፣ እኔም የማነበው ደግሞ እኔ ሳነብልህ ደግሞ እኔ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ። በእርሱ ሆነ ማለት በማን ሆነ ማለት ነው?
በቃል።
ሁሉ በእርሱ ሆነ።
በቃል ሆነ።
በቃ ስለዚህ
ስለዚህ ሁሉ እሺ፣ ቆይ ቆይ አንዴ አንዴ ቆይ አንዴ አንዴ ሁሉ በቃል አንዴ ቆይ አንዴ ጥያቄ መልሻ።
ቃል ነው፣ ትንቢት ነው። ትንቢት በትንቢት እንጂ ማርያም ከዮሴፍ አልሆነም።
እሺ እሺ፣ እኔ እናት ቆይ አንዴ አንዴ ጥያቄ አንቺ ጥያቄ መጠየቅ የምትፈልጊ ከሆነ እኔ መልስልሻለሁ። እኔ ስጠይቅ ደግሞ አንቺ መልሺ።
ይኸው የመለስኩልህ ነው።
ሁሉ በቃል ሆነ ነው አይደለ እያለ ያለው ቁጥር 3 ላይ ሁሉ በእርሱ ሆነ ሲባል በቃል
በቃል ሆነ እንጂ በሶስት አምላክ ወይ ከላይ ላለው ባለው በሌላ አይልም። ትርጉሙ ማለት ነው። ትርጉሙ
አንቺ ነይ ወደ ማብራራት አትሂጂ። አሁን ለምሳሌ ስምሽ ማን ነው ከተባለ ቅድመ አያቴ እገሌ ነው ብለሽ አትመልሺ። ስምሽን ብቻ ነው የምትመልሺው። ማብራሪያውን ተይው። Okay፣ ማብራሪያውን ሳይሆን የጠየቁት እኔ እዚህ ጋር ያለው ምንድን ነው ስልሽ እንትን ነው ብለሽ ብቻ መልሺ። Okay እሺ። ስለዚህ ሁሉ በማን ሆነ ነው እያለ ያለው? ሁሉ በእርሱ ሆነ ሲባል እርሱ የተባለው ማን ነው እዛ ጋር?
ኢየሱስ።
ኢየሱስ የሚል የለም። እዛች ጋር ያለችውን ብቻ እዛ ጋር የተጠቀሱ ቃላትን ብቻ አውሪ።
ኢየሱስ ማለት እግዚአብሔር ማለት እኮ ነው። ሌላ ምንም ያጠራጠር ነገር የለም። ኢየሱስ ማለት የአብ ስም ነው፣ የወልድ ስም ነው።
የጠየኩሽን
ኢየሱስ ማለት እኮ ስም ነው፣
እሺ እንኳንም ሆነ የጠየኩሽን ብቻ መልሽ። አሁን እዛው ሶስቱ ቆይ አረጋጊው እናቴ አትሩጪ።
ለምን ትክዳላችሁ? አረጋጋ አንተ ራስህ።
ምን እያባረሩሽ ነው እንዴ ከውጭ? ቀስ በይ።
No፣ ይኸው ማን አለ ብቻ ከኢየሱስ በቀር ከእኔ ጋር ማንም የለም።
አትሩጪ። እሺ ቀስ በይ አትሩጪ። እኔ እየጠየኩሽ ነው ያለሁት። እሺ ከቁጥር 1 እስከ 3 ባለው ውስጥ ኢየሱስ የሚል ቃል አለ?
ኢየሱስ ማለት የእግዚአብሔር ስም ነው።
እኔ የእግዚአብሔር ስም ኢየሱስ ነው ወይ የሚል ጥያቄ አልጠየኩሽም። የጠየኩሽ ሶስት ቁጥሮችን አንብበሻል አይደል? አሁን
አንብቤያለሁ። ሁሉ በእርሱ ሆነ ማለት በእግዚአብሔር ነው። እግዚአብሔር ማለት ደግሞ ሕያው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የዘላለም አባት የዘላለም አምላክ የተባለው ያው እግዚአብሔር ነው።
እስቲ አረጋጊው በጌታ በፈጠረሽ አምላክ አንዴ አንዴ ቆይ የኔ እናት አታብራሪ አታብራሪ። እኔ የጠየኩሽን መልሽ። እኔ የዘላለም አምላክ ነው ወይ?
ካላብራራው ታዲያ ለምን ካላብራራው ምኑን አላነበብኩ? መጽሐፍ ቅዱስ ካልተነበበ ዝም ብሎ
ስምሽ ማን ነው? ስምሽ ማን ነው? ስምሽ ማን ነው? ስምሽ ማን ነው?
ያው ሉሲ ብዬ
በቃ አለቀ። አየሽ፣ even ስምሽን ስለሆነ የጠየኩሽ የአባትሽን ስም አልነገርሽኝም አይደለ? አይደል? ስምሽን ስለሆነ የጠየቅኩት የአባትሽን ስም አልነገርሽኝም አይደለ?
ትንቢት መጀመሪያ እነ ኢሳያስ
አረጋጊው። አሁንም ሌላ ነገር አታውሪ፣ ሌላ ነገር አታውሪ፣ ሌላ ነገር አታውሪ። እኔ ሌላ ነገር አልጠየኩሽም። ስምሽ ማን ነው ስል አዳምጪ። አሁንም ቀስ በይ አዳምጪ። አላስወራሽም። እኔ ሌላ ነገር አታውሪ። ቀስ በይ። ህዝብ ሁሉ ምናምንም አትበይ። እኔ አላስወራሽም። ቀስ ብለሽ የጠየኩሽን ብቻ ትመልሻለሽ።
ዮሐንስ ወንጌል ምዕራፍ 8
በቃ ዮሐንስ ወንጌልንም አልጠየኩሽም። የጠየኩሽን ብቻ መልሽ።
አንብበው።
አዎ እኔም አንብቤዋለሁ።
ዮሐንስ ወንጌል
ቆይ ሉሲ እያባረሩሽ ነው እንዴ ከኋላ?
አትገቡም።
መንገድ ላይ ነው ያለሽው? መንገድ ላይ ነው ያለሽው? እያሯሯጡሽ ነው። ቀስ በይ። አዎ አንሺ፣ mute ኡን አንዴ አንሺ እና የተጠየቅሽውን ብቻ መልሺ። ስምሽ ማን ነው ሲባል ሉሲ አልሽ። የአባትሽን ስም ስላልጠየቅኩ የአባትሽን ስም አልነገርሽኝም። ስለዚህ እኔ ሉሲ ብለሽ መልሰሽ የአባትሽን ስም ካልጠየቅኩ እንደማትመልሺ ሁሉ የጠየቅኩሽን ብቻ መልሺ። እንደዛ ካልሆነ በዚህ ገብቶ መንግስተ ሰማያት ተጠምቆ የተጠመቀው ተነስቶ በትንሣኤ ወጥቶ ወርዶ ምናምን አትበይ። የጠየቅሽውን ብቻ መልሺ።
እንዴት አልልም? እኔ እኮ የአባቴ ዝና አይደለም ያወራው፣ ስለ እግዚአብሔር ቃል ነው የተናገርኩት ያለው።
የተጠየቅሽውን ብቻ መልሺ። አባትሽንም አልጠየቅኩም።
የአባቴ ዝና አይደለም ያወራው ያለው።
አረጋጊው፣ አረጋጊው፣ እኔ እናት አንዴ አረጋጊው፣ ቀስ በይ።
ይሄ አረጋግቼ ሞከረ እንዴ?
እሺ፣ ሶስት ቁጥሮችን አንብበሻል አይደለ? ሶስት ቁጥሮችን አንብበሻል አይደለ? Mute ኡን አንሺ አንዴ። ቀስ ብለን እናውራ። የኔ እናት፣ እኔ ምዕመናን ቀን ተኝቼ ስለነበረ በጣም energetic ሆኜ ነው ያለሁትና fun እያረኩ ስላለ ነው። Enjoy እያረኩ ነው ምሽቱንና ቱን አስጩሄ እዚህ ጋር የሚወጣው እና ተረጋጉ አንዴ።
ትምህርቱን ትምህርቱን ማለት ነው።
ሉሲ አንዴ አንዴ ተይው፣ ትምህርቱንም አላወራውም። እኩል አታውሪ። የተጠየቅሽውን ብቻ ነው የምትመልሺው። እሺ ሶስት ቁጥሮችን አንብበሻል አይደለ? ዮሐንስ ወንጌል ላይ ሉሲ?
ዮሐንስ ወንጌል ስንት ነው? ምዕራፍ 3።
አይደለም፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 አንብበሻል አይደለ? ቅድም
አንብቤያለሁ። ሁሉ በእርሱ ሆነ ቅድም ብዬ መልሼ ሁሉ በአንድ አምላክ በእነርሱ አይደለም፣ በእርሱ ነው፣ በእነርሱ አይደለም፣ በስላሴዎች አይደለም፣ በእርሱ ነው።
Okay። በቃ ማብራሪያውን ተይው። አንዴ ዝም በይ። አንብበሻል አይደል? ዝም በይ፣ ዝም በይ፣ አንዴ ዝም በይ። ስላሴም አልጠየቅኩም፣ ስላሴም አላወራውም፣ አንድም ሁለት ሶስትም አላልኩም።
በአንድ ነው፣ በአንድ ነው። ይኸው እኔ መልሼልሃለሁ። በአንድ ነው፣ በአንድ ስም ነው።
ጥያቄን ብቻ መልሺ። እኔ 46 ስም ጥቀሽም አላልኩም። የጠየኩሽን ብቻ መልሺ። ሶስት ቁጥሮችን አንብበሻል አይደለ? አንብቤያለሁ ወይም አላነበብኩም በይ። በቃ ይሄ እኮ ነው ጥያቄና መልስ ማለት ቀላል ነው።
አንብቤው በእርሱ ሆነ ነው እንጂ በእነርሱ አይልም።
በቃ ቆይ አንዴ አንዴ በቃ አታብራሪ እንዴ!
በእነርሱ አይልም። በእነርሱ አይልም። በእርሱ ነው።
ምን ሆነሽ ነው? አታብራሪ። በቃ አንብበሻል ወይ ስልሽ አዎ አንብቤያለሁ ነው የሚባለው። አለቀ። እና የሰሙ እህት እንደሆነች በዚሁም አውቀናል ማለት ነው። ሶስት ቁጥሮችን አንብበሻል። በእነዚህ ሶስት ቁጥሮች መካከል አሁንም የምጠይቅሽን ብቻ መልሽ። አርገሻል ወይስ አላረግሽም ካልኩ ወይ አርጌያለሁ ወይ አላረኩም ብለሽ ነው መመለስ ያለብሽ። ነው ወይስ አይደለም ብዬ ከጠየቅኩሽ ወይ ነው ወይ አይደለም ብለሽ ነው የምትመልሽው እንጂ እንደዚህ ካለ እንደዚህ ገብቶ እንደዚህ ወጥቶ አልጠየቅኩሽም። እኔ ማብራሪያ ስጪ ስልሽ ብቻ ማብራሪያ ትሰጫለሽ። እኔ ሀ ወይም ለ የሚል ጥያቄ ስጠይቅ ሐመር ውሃ ብለሽ አትመልሽ። እሺ፣ አሁን ጥያቄን ያዥልኝ። አንዴ ማይክራፎኑን ክፈች የኔ እናት፣ ቀስ እያልን እናውራ። ከቁጥር 1 እስከ 3 አንብበሻል አይደለ ሉሲ? እስቲ ተምራ ከሆነ በዚህ እናረጋግጥ።
አንብብ ያለው ብዬ እኔ ላንብብልሽ፣ እኔ ላንብብልህ፣ ላንብብልህ እንደገና እኮ ላንብብልህ።
Thank you። ይኸው አትቀጥይ፣ አትቀጥይ፣ አትቀጥይ። በቃ አንብበሻል፣ አንብበሻል። በቃ ቆይ አንዴ አንብበሻል። አታንብቢ። በቃ ሶስቱን አንብበሻል። ባነበብሽው በዚህ ሶስት ቁጥሮች ውስጥ አንዴ አዳምጪኝ፣ ቆይ አንዴ አዳምጪኝ፣ አንዴ አዳምጪኝ።
በእርሱ ሆነ። እኔ በእርሱ ሆነ። ሶስቱ የሚለው በእርሱ ሆነ ነው።
ባነበብሽው በዚህ ሶስት ቁጥሮች ውስጥ ኢየሱስ የሚል ቃል አግኝተሻል?
ኢየሱስ እግዚአብሔር ማለት ኢየሱስ ማለት ነው። አዎ።
Okay። ስለዚህ አሁን ባነበብሽው በዚህ ሶስት ቁጥሮች መካከል ኢየሱስ የሚል ቃል አግኝተሻል?
ኢየሱስ ማን ነው ለአንተ? እግዚአብሔር አይደለም?
የጠየኩትን መልሺ። ባነበብሽው ሶስት ቁጥሮች ውስጥ ኢየሱስ የሚል ቃል አግኝተሻል? ቃሉ አለ?
አዎ፣ እርሱ ማለት ኢየሱስ ማለት ነው።
እሺ አሁን አዎ ብለሻል አይደለ? አውጪና ኢየሱስ የሚል አሳይኝ። ድጋሚ አንብቢና ይኸው እዚህ ጋር ኢየሱስ አለ ብለሽ አሳይኝ።
እርሱ ማለት ይኸው ሁሉ በእርሱ ሆነ ነው።
ቀጥይ።
እርሱ ማን ነው? ኢየሱስ ነው።
ኢየሱስ የሚል ቃል አለ ወይ ነው እኔ ያልኩት። እርሱ የሚለው ማን ነው አይደለም ያልኩት።
እርሱ ማለት ማን ነው ታዲያ?
አዳምጪ አንዴ።
እርሱ ማን ነው? እርሱ ማለት ማን ነው?
ቆይ አንዴ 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 እኔ እናት እሱን ስጠይቅኝ እኔ እመልሳለሁ።
ለአንተ እርሱ ማለት ማን ነው? በአሁኑ ሰዓት እግዚአብሔር እኮ እኮ እርሱ ማለት የመዳን ስም ኢየሱስ የሚለው ስም የመዳን ስም ነው።
ስጠይቅኝ እሱን እመልሳለሁ። እኔ እኮ ጥያቄ አዳምጪ አንዴ አዳምጪ አንዴ።
እንደ እነርሱ በእነርሱ ስም የዳነ ማንም የለም።
አይ ሉሲ አይ ሉሲ የሚለው ስም ነው። አረጋጊ አንዴ አንዴ አረጋጊ። እኔ እርሱ የሚለው ማን ነው ብዬ እኮ አይደለም የጠየኩሽ። ጠይቄያለሁ እንደዛ ብዬ?
እኮ አንተ ኢየሱስ የሚለው ኢየሱስ እኮ ማለት እግዚአብሔር አዎ።
እኮ እሱን እኔን ጠይቅኛ። እሱን እኔን ጠይቅኝ። መጠየቅ ከፈለግሽ እርሱ የሚለው ማን ነው ብለሽ እኔን ጠይቅኛለሽ። አሁን እኔ የጠየቅኩት እርሱ የሚለው ማን ነው ብዬ ጠይቅሻለሁ። እኔ አንቺን አሁን
እኮ አሁን እኮ ይሄ የመለስኩልህ ነው ያለው። እርሱ ማለት እኔ በአብ እንዳለው አብ በእኔ
ምናምን ዮሐንስ ወንጌል ምዕራፍ 16 ላይ 17 ላይ አትሂጂ።
ልዩነት የለም፣ አንድ ናቸው። ልዩነት የለም፣ አንድ ነው።
እኔ አልጠየኩሽም። እሱን አልጠየኩሽም።
አንድ ነው። ስም የመዳን ስም አንድ ነው። ስላሴ አይደለም። የመዳን ስም በእርሱ ነው እንጂ በእነርሱ የሚል የለም፣ አልተጻፈም።
እሺ እሺ አረጋጊ።
በስላሴ ስም ያጠመቀ የተጠመቀም የለም።
ምዕመናን ቆይ አንዴ አንዴ እኔ እናት በጣም አንዴ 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 ቀስ በይ፣ አንዴ ቀስ በይ።
ዳኑ ወደ ኢየሱስ ክርስቶስ ወደ አንድ አምላክ እውነት
እሺ፣ አንድ አምላክ አይደለም። እሺ አይ 46 ነው ባይ አይ 46 ነው፣ 46 ነው።
አንድ አምላክ ስሙ ኢየሱስ፣ ሌላ የለም። ከዘፍጥረት እስከ ራእይ ሰማይ ምድርን ፈጠረ እንጂ ፈጠሩ የሚል የለም።
አይ አረጋጊ አረጋጊ አረጋጊ።
አታሰናክሉ፣ አታሰናክሉ።
እኔ ያለ መስሎኝ እኔ ያለ
ምስኪን ወገንን ምስኪን ህዝብን አታሰናክሉ። የመዳንን መንገድ አስተማሩ ለህዝብ።
እሺ ይኸው አንዴ ልታርሚን አይደለ እንዴ?
የእውነት ወንጌልን
ልታርሚን እኮ ነው። አረጋጊው አንቺ እንዴ
Mute በቃ።
ምን እንትን ላይ አድርገው ነው እንዴ? አውቶማቲክ ላይ አድርገው ነው እንዴ የለቀቋት?
እንዴ!
አረጋጊ እናቴ። እሺ ምዕመናን comment ላይ enjoy እያደረጋችሁ ነው ጭቅጭቃችንን ፍሮኝ እየሳኩ እያወራሁ ነው ያለሁት እና
አማን ለምን ከዚህ ሁሉ እግዚአብሔር የሚለውን ኢየሱስ ብለህ ተካውና አንብበው እንዳለ እግዚአብሔር እግዚአብሔር በሚለው ቦታ ሁሉ ኢየሱስ ኢየሱስ የሚለውን ቃልንም ኢየሱስ ብለህ አንብበው እንደዛ።
እሺ አይ እሷ ታንብብል እንደዛ ከሆነ ቆይ አውጪና መጽሐፍ ቅዱሱን ስለያሽ ሁሉም ቦታ ላይ እግዚአብሔር የሚልበት ቦታ ላይ ኢየሱስ እያረግሽ ቃሉን ከተሽ አንብቢ እስቲ ድጋሚ። በመጀመሪያ ኢየሱስ ነበረ፣ ቃል ኢየሱስ ስለሆነ ማለት ነው። እንደዛ እያረግሽ አንብቢ እስቲ ሉሲ።
ያኔ እኮ እያወራች ነው፣ mute አድርጊያታለሁ።
እያወራሽ ነው mute ኡን። እኔማ የሆነ በዚህ ምሽት የሆነ እያባረራት ያለ ሰው ያለ መስሎኝ ነበረ። እሺ
ነቃቸው።
እሺ Welcome ብያለሁ።
ሁሉም ኢየሱስ ነው አይደለ? እዛ ጋር ያለው ሉሲ?
ምን ያልከው?
ሁሉም እዛ ጋር ያለው በቃ ኢየሱስ ነው፣ አንድ አምላክ ነው፣ ኢየሱስ ነው እየተወራ ያለው አይደለ?
ሁሉም ከዘፍጥረት እስከ ራእይ። ምክንያቱም አማኑኤል ስለሚ አማኑኤል ማለት ያው ከኛ ጋር ያ ያለ የነበረ አሁንም አልፋ ኦሜጋ ፊተኛ ኋለኛ መጀመሪያ መጨረሻ በሰማይ በምድር ሌላ ስም የለም።
እኔ ዘፍጥረት እስከ ራእይ አልጠየኩሽም። አማኑኤል የኔ ስም ነው። አረጋጊ የኔ እናት። እኔ አማኑኤል ነው እያወራሽ ያለሽው። ቀስ በይ አሁን። ኧረ አውቶማቲክ አውቶማቲክ ራሱ እንደዚች ልጅ አይደለም። ባይ አውቶማቲክ ራሱ እንደዚህ አውቶማቲክ አይሆንም።
ሌላ ስም የለም። ሌላ ስም የለም።
እሺ አረጋጊው አንዴ እያወራሽ ነው የዚህ እኔና እንዴት ነው እንቀጥል ወይስ? ምክንያቱም fruitful የሆነ ነገር አይወጣም። By the way በልጅቱ understanding
ካሜራ ላክላት እንዴ? ካሜራ ላክላት።
Guys ግን እኔ
ከከፈተች ነው።
ካሜራ እንዳትከፍት ግን አማኔ ድምፄ ከተሰማ አንተ በአንድ X ነው እየሄድክ ያለው።
ይሰማል። ይሰማል።
አንተ አንድ X ላይ ነህ፣ እሷ ሁለት X ላይ ናት።
ይሄ speed ኡ እና ምንም አትግባቡም። ገብተሃል? አንተ አንድ ቃል ስትናገር የለም ብላ ነው የምትጨርሰው። እሷ ቅድም ነው የጨረሰችው እና ይሄ ምንም fruitful አይደለም። I don't think።
እሺ፣ ሌላ የሚገባ ካለ፣ Only Jesus እዚህ መሀል የገባ ካለ ከእነሱ ጋር እንቀጥላለን። ቆይ አንዴ፣ እሺ ተይው፣ እሺ ተይው። አውቶማቲክ ከጀመርሽ አንቺ አታቆሚም። እዚህ መሀል Only Jesus አለ guest ላይ ካላችሁት ጆርዳን።
አይ፣ አይደለሁም እኔ።
እሺ፣ ሌላ ማን አለ? ሌሎች ሁሉ የኛው ናቸው። እሺ፣ Only Jesus ካለ አንድ ቁጥር ጻፉልኝ። በስርዓቱ እየተግባባን እንግዲህ አውቶማቲክ ያልሆነ ማለት ነው። Manual የሆነ ሰው ካለ አንድ ቁጥር ጻፉልን comment ላይ። እዛ ውሃ ጠጪ። እሺ፣ ሙስሊሞችም ካላችሁ ግቡ፣ ችግር የለውም።
አዎ፣ ሙስሊምም ካላችሁ።
ሙስሊሞችም ካላችሁ አንዳንድ ቁጥር ጻፉና ግቡ። ከዛ ረጋ ብለን ቀስ ብለን እናውራ። እኔ enjoy ማድረግ ስለፈለግኩ ነው እንጂ ይሄ ወጥነት ያለው ነገር ይወጣል በሚል አይደለም። በዜሮ ነው የሚባዛው የሚወራው ነገር በብዛት። እሺ፣ አንድ ቁጥር አሚኖ እናግባ።
ማን
ልኬልሃለሁ። አሚኖ ሙስሊም ነው።
ሰው ወጣ። አይ ቦታ አለ።
ፍራኦልንም ቆይ ከሁለት አንዱ ከገቡ እሺ።
ወይ ቀልድ ወይ ቀልድ።
ወይ ቀልድ ወይ ቀልድ። እሺ። እዛ ክፍል ላይ ኢየሱስ የሚል አግኝተሻል? ከዘፍጥረት እስከ ራእይ ኢየሱስ በዚህ ገብቶ በዛ ወጥቶ ማን ዘፍጥረት እስከ ራእይ ጠይቀሽ እዚህ ክፍል ላይ ኢየሱስ አለ ወይ ነው። እዚህ ክፍል ላይ ቃል የተባለው ማን ነው? ቃል የተባለውማ እዚህ ገብቶ የሶስቱን ስም እንደዚህ ሆኖ እንደዚህ ገብቶ ታይ ታይ፣ እንደሱ አይወራም እኮ፣ የተጠየቀ ብቻ ነው የሚመለሰው። ረሙ እንደምን አለ? ረሙ፣ እልልታ ይደገም የምትሉ ሰዎች አቁሙ፣ አድቡ። ረሙ፣ እሺ፣ ረሙ እንደምን አለ? Okay፣ እልልታ ሰምቶ ወርዷል ረሙ። እሺ፣ ምዕመናን እሷ ታውራ እያሉ ነው። ተመችቷቸዋል ጩኸቱ።
ኧረ በስመ አብ ተው ተው። ኧረ በስመ አብ።
እሺ ምንዳሁን እንደምን አለ?
እንደምን አለ አማን?
አለው። Only Jesus ነው።
ሜርሲ የ Jesus።
Only Jesus ነህ ምንዳሁን?
አይደለሁም።
እሺ፣ እኔም አይደለሁም። እሺ፣ ሌሎቻችሁ ጻፉ እስቲ የሆናችሁ
የ Jesus ልጅ ምር የሚለው
አረ ብትሆን ይሻልህ ነበር። ለምን ወረድክ? በእናትህ።
ሜርሲ የ Jesus ሜርሲ ይላል የሚል አለ። እሱን አስገባ።
እሺ፣ ግቢ እስቲ የ Jesus።
የ Jesus ሜርሲ።
AK-47 መተህ ልተኩስብን ነው እንደ አንዳንድ ቁጥር ምጽፈው። እሺ፣ ሜርሲ እንደምን አለሽ?
ሰላም አማን፣ እንዴት ናችሁ? ሁሉ ሰላም?
አለን። ማቅሽ መሰለኝ። Only Jesus አይደለሽማ?
አይደለሁም፣ አይደለሁም። ታውቀኛለህ።
እኔም አይደለሁም የኔ እናት፣ እንተዋወቃለን። እሺ።
አረ ብትሆኑ ይሻላቸዋል። በኢየሱስም ብትጠመቁ ይሻላቸዋል መንግስተ ሰማያት ለመግባት እውነት።
ኧረ
አራት አራትን አንብበ ከመጀመሪያ ጀምራን አንድ ጥምቀት፣ አንድ ጌታ፣ አንድ ሃይማኖት፣ በቃ ሌላ የለም።
ላንብብለት። ላንብበው ይኸው።
ሌላ ሁሉ
ከዛ አንድ ሰባሊዮስ ይላል ቀጥሎ አይደል? እሺ።
አውጥቼዋለሁ።
ይደግ ቲዩብ አንዴ ቆይ እስቲ እሷን እንትን እንበላት። ይደግ ቲዩብ እንደምን አለ or እንደምን አለሽ?
ሰላም አማን፣ እንዴት ናችሁ ሁላችሁም?
እግዚአብሔር ይመስገን። Only Jesus ነህ ወንድማችን?
ውይ አይደለሁም።
እኔም አይደለሁም። እሺ።
ኧረ ተው ተው።
ሉሲ፣ እሺ mute ኡን አንሺና አባትሽን ስም እንዳልደገምሽው የሆነ ክፍል ላይ ጥያቄ ስጠይቅሽ በቃ ያንን አንዱን መልሽና ሌላ ነገር አትድገሚ። እኔ ማብራራቱን አልጠየቅኩሽም። ዮሐንስ 1:1 ላይ ነው ያለነው። እሱን እንመልስ፣ እሱን እናውራ። ዮሐንስ 1:1 ላይ በቃል ደረጃ አለ ወይም የለም ብለሽ መልሽ እባክሽን። እንደዚህ ማለት አይደለ እንዴ ምናምን አትበይ። አለ ወይም የለም የሚል ቃል እንድትመልሽልኝ ነው የምፈልገው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ባነበብሽው ውስጥ ኢየሱስ የሚል ቃል አለ የለም? ማብራሪያ እንዳትጀምሪ። አለ ወይም የለም የሚል መልሽ።
አማኑኤል ማለት ምን ማለት ነው? እግዚአብሔር ማለት አይደለም? እግዚአብሔር የሚል አለ።
እኔ ልጅ እያለሁ በጣም ችግር አለብኝ by the way እና ሱቅ እላካለሁ። ሱቅ ሻይ ቅጠል ገዝተና ድሮ እቺ ውሽውሽ ሻይ አለች፣ ውሽውሽ ሻይ ቅጠል የምትባላለች የምታስታውሱ ከሆነ 25 ሳንቲም ነበረች መሰለኝ። ሻይ ቅጠል ገዝተና፣ okay፣ ሻይ ቅጠል ገዝተና፣ እሺ ሻይ ቅጠል ሻይ ቅጠል ሻይ ቅጠል ሻይ ቅጠል ሻይ ቅጠል ሻይ ቅጠል እያልኩ እስከ ሱቁ ደርስና ባለሱቅ አቤት ስኳር አለ እላለሁ ማለት ነው። ሉሲ እንደዛ ናት። የተጠየቀችውን እየጠበቃችሁ ሌላ ታወራለች ማለት ነው። እየጠበቃችሁ ሌላ ታወራለች።
እኔ እኮ ወንድሜ እኔ ስለ ሸምሱ ሱቅ እኔ ስለ ሸምሱ ሱቅ አላወራም ወንድሜ። እኔ ያወራሁት ከዘፍጥረት እስከ ራዕይ ያለው ነው።
እኔ ሸምሱ እኔ አሁን ሸምሱ መቼ አሁን እዚሁ ያዙት፣ አሁን እዚሁ ያዙት።
እሺ ምዕራፍ 4 ኤፌሶን 4 ኤፌሶን 4 ምን ይላል?
ቆይ አንዴ አረጋጊው አረጋጊው። እኔ አሁን ሸምሱ መቼ አወራሁ?
ስማ ስለ ሱቅ ስለ ሻይ ቅጠል ምን አንተ እዚህ ጋር ያዝከው ትልቁ ሰማይ ምድር ወንጌል እኮ ነው፣ የእግዚአብሔር ቃል ነው የያዝከው።
ሸምሱ መቼ አወራሁ? እኔ አሁን
ቅዱስ የእግዚአብሔር ቃል ይዘህ እኔ ስለ ሻይ ቅጠል ታወራለህ። አየህ፣ በዚህ ራሱ መገመት ይቻላል። የእግዚአብሔር ቃል እንዴት አንተ በሻይ ቅጠል ትገምታለህ?
ያው ላንብብላት እኔ ለሉሲ። ዮሐንስ ምዕራፍ 4 መሆኑ ነው። የሆነ የኤፌሶን ምዕራፍ 4 ስላለች የሆነ መጽሐፍ ምዕራፍ 4 ላይ የሆነ ያገኘሁትን ላንብብ እስኪ። ሰዶምና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኋችሁ ይላል። ምን ትያለሽ ሉሲ?
ያው ይገለብጣል። እግዚአብሔር የሚገለበጥ የሚችል አምላክ ነው። ከዘፍጥረት እስከ
አዎ በኢየሱስም ያልተጠመቀ መዳንን ያላገኘ ይገለበጣል። ማስተዋል የሌለ ህዝብ ይገለበጣል። ምክንያቱም ማስተዋል ከሌለ ግልብጥ ነዋ። ምክንያቱም ይሄ የታወቀ ነው።
ይበቃል፣ የምር ይበቃሻል፣ ይበቃሻል፣ የምር ይበቃሻል።
መጠመቅ በኢየሱስ
ትራውል ቢ የምር ይበቃሻል።
እኔ አሁን ያልኩትን ደገመች ከፊት ለፊት። እኔ አሁን ቀድሜ ሄድኩ፣ remix featuring ገባው እኮ ስገባ እኔን ተከትላ መጣች። ፍራኦል እንደምን አለ?
ወይ ቀልድ።
አለን። Only Jesus ነው ወንድማችን።
ኧረ አይደለሁም። ልጅቷ ግን ምን ቅማ ነው የገባችው?
መቃብር ዳር የበቀለ ጫት።
ቢሆን ነው። በእናትህ ላስገባት እናስለፍልፍልን።
ራስህ ለፍልፍ ከእሷ ጋር እኔ በቅቶኛል። በቃ ቀጥሎ እናንተ።
One Islam የሚል መጥቷል።
እሺ።
ኧረ ልስቁ እ?
ማን አለ የገባ? ነገ በዚህ መንፈስ ነው church የሚሄደው።
እሑድ እያለቀ ነው።
በቃ ደስ እያለኝ enjoy እያደረኩ ነው የሚሄደው። ምሽቴ በጣም አምሯል እና One Islam እንደምን አለ?
ነገ ቅዳሜ እየመሰለኝ።
እሑድ ነው፣ እሑድ ነው። One Islam እንደምን አለ?
ሰላም ነው።
አለው እግዚአብሔር ይመስገን። እንደምን አለ?
አለን አልሐምዱሊላህ።
One Islam ይላል ስም እና እስልምና አንድ ነው።
አዎ።
ሺያዎች ሙስሊም ናቸው?
ልጠይቅ ነበር የገባሁት።
አይ መልስልኛ፣ ስም ስህተት አለበት እና ስምህን እናርም መጀመሪያ። ሺያዎች ሙስሊም ናቸው አይደለ?
ልጠይቅ ነበር የገባሁት።
አለዛ ስምህን ቀይረህ ትወጣለህ brother። አንድ ኢስላም አትበል። እስላም አንድ አይደለም።
እሱ የኔ እምነት እኮ ነው።
እና የአንተ እምነት ምን ስላመንክ አንድ ነገር ይሆናል እንዴ ዝም ብሎ? እሺ ጥያቄ ምንድን ነው? ያው ትጠይቃለህ። አንተም ready ነህ ለሱ? እየቀረስክ ነው ወይም earphone አድርገሃል? እያስተጋባ ነው ድምጼ።
አረ ድምፅ አያስተጋባም።
እሺ አሁን ቀጥል። ምንድን ነው ጥያቄ?
ጥያቄ ቅዱስ ላይ የሆነ ቃል አይቼ እሱ ልጠይቅ ነበረ።
ለመጠየቅም ready ነህ አይደለ? Brother በለው እያስተጋባ ነው። ይዱ ይሰማል አንተ ጋር? የኔ ድምፅ ያስተጋባል ማውራት ሲጀምር።
ልክ ሲጀምር ያስተጋባና ይጠፋል።
እሺ brother፣ ጥያቄ እኛም እንድንጠይቅ ትፈቅዳለህ አይደለ? Mute ላይ ነህ። One Islam። Okay።
እታችሁ ነው በቃ። ሌላ ኦጂዎች ካላችሁ ብቻ ግቡ።
አንድ ሰው አስገብቻለሁ። እስኪ እየገባ ከሆነ ተጠቃሚ 1537። User 1537።
Hello።
Hello፣ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። Only Jesus ነህ? Okay። እንትኑ ደስ ይላል ድምፁ፣ ግርማ ሞገስና አረጋጋኝ። እኔን ራሱ ድምፁ ያምራል። አሁን የገባው user።
ሉሲ አትበሉ፣ ሉሲ አትገባም።
ሉሲ ጋር እኩል ማውራት የሚችል ሰው ካለ ይግባና ያውራ። እኔ ዴቭ ታች ነው እኔ ያለው ትግባ ይላል። እና ግባና እኔ እወርዳለሁ።
እና ግባና
ዴቭ ታች ነው እኔ ያለው ትግባ።
በቃ።
እሺ አንድ ኢስላም።
አማኔ።
እሺ ጥያቄውን ቀጥል። እኔ ጥያቄ ጠይቄ ነበር፣ ጥያቄ ጠይቄ ነበር ሳይሆን አቅርቤ ነበረ። በመሀል እኔ መልሼ መጠየቅ እችላለሁ አይደለ? አንተ ከጠየቅ በኋላ።
ያው እኔ አንድ ጥያቄ ግር ስላለኝ ነው የገባሁት።
እኮ በመሀል ዝም ብዬ የምታውቀውን ያክል ትመልሳለህ። አንተ መልሼ አንድ ጥያቄ ብቻ እንድጠይቅ።
እስቲ እናያለን።
እሺ ቀጥል። አሁን
ማቴዎስ ወንጌል 15 ከ8 እስከ 9 ያለውን አንዴ ታነብልኛለህ?
ሀሳቡን ንገረንና ጥያቄን አቅርብ። ግዴታ ሁሉም መነበብ የለበትም፣ ችግር የለውም።
የጥቅሱን ሀሳብ ነው።
አዎ ጥያቄ የሆነብህ እንደዚህ ሳነብ እንደዚህ የሚል ይመስለኛል፣ እንደዚህ ማለት ምን ማለት ነው የሚለውን አቅርብ።
እዛ ላይ የሚለው ያው ይህ ህዝብ በከንፈሩ ያከብረኛል፣
ልቡ ግን ከኔ ርቋል።
በከንቱ በከንፈሩ ይለኛል፣ በከንቱም ያመልከኛል፣ የሚከተሉም የህዝብ ምንድን ነው የሰውን ስርዓት ነው ይላል ካልተሳሳትኩ።
ጌታ እሺ ምን ማለት ነው? እንደዛ ስታነብ ምን ብለህ ተረዳ? ምን እያለ ያለ ነው የመሰለ?
ያው እንደተረዳሁት ከሆነ በከንቱ ያመልከኛል ነው የሚለው። በምላሱ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው ይላል። ይህ ጥቅስ ደግሞ ያው እንደሚታወቀው ኢየሱስ በአሁኑ ሰዓት እየተመለከ ያለው ቤት ቤት religion እንደሆነ ግልጽ ይታወቃል። ማን ስለሱ በእሱን ከፍ አድርጎ አጉል ስም ሰጥቶት ከፍ ያለ ደረጃ ሰጥቶት ስለሱ እንደሚሞግት የታወቀ ነው። እና በዚህ ዙሪያ እዚህ ጋር ምን ለማለት ተፈልጎ ነው፣ መጽሐፍ ቅዱሱ ምን እያለን ነው የሚለውን ነገር የገባህን ብታብራራልኝ።
እዛ ክፍል ላይ እኔን ማምለካችሁ በከንቱ ነው የሚል አግኝተሃል?
እኔን ሳይሆን በከንቱ ያመልከኛል ነው የሚለው። ካሜራ ላይ
ስለዚህ እኔም በከንቱ እያመለኩኝ ስለሆነ አታምልኩኝ የሚል message አለ እዛ ክፍል ላይ። ስለምን እያወራ ነው ያለው? ከየት ነው የጠቀሰው ያንን ክፍል?
የሰውም ስርዓት ነው የሚከተሉት ይላል።
የሰው ስርዓት ይከተላሉ የተባሉት እነማን ናቸው? ክፍሉን ከፍ ብለህ አንብበሃል ወይስ ይህችን አንዷን ጥቅስ ብቻ ነው ያዝከው?
ይሄን ነው ያዝኩት።
ከፍ ብለህ ብታነብ እኮ መልሱን ታገኝ ነበር። ከዛ አንድ step ሁለት ቁጥር ደግሞ ዝቅ ብለህ ብታነብ መልሱን ታገኝ ነበር።
ችግር የለውም። አንተ የገባህን ብትመልስልኝ ደስ ይለኛል።
ደስ ይልሃል። እሺ፣ ማቴዎስ 15:8 ላውጣና ላንብብልህ። በአጭሩ እዛ ክፍል ላይ ኢየሱስ አታምልኩኝ እያለ ነው የሚል ትርጉም የለም። Okay።
የለም።
እሱም እየጠቀሰ ያለው የብሉይ ኪዳን መጽሐፍ ነው እየጠቀሰ ያለው። አንዴ ላንብብ ቆይ፣ 15:8 ጀምሮ ማለት ነው። እሺ፣ ከአንድ ነው የሚጀምረው ሀሳቡ፣ የዚህ የፈሪሳውያን ወግ ይላል። ስለዚህ ምላሹን እየሰጠ ያለው ለማን ነው?
ለፈሪሳውያን።
ለፈሪሳውያን። ይህንን ታሪክ የት ታገኛለህ መሰለ? እዚሁ ክፍል ላይ ምዕራፍ 15 ከቁጥር 1 እስከ 20 ነው ያለው። 20 ቁጥሮች እና በ20 ቁጥሮች መካከል የተላለፈ ሀሳብ ነው። አንድ ቁጥር ብቻ አይደለም ያለው፣ 20 ቁጥሮች መካከል የተላለፈ ሀሳብ ነው። ከ1 ጀምሮ እስከ 20 ብታነብ ይህንኑ ሀሳብ ነው የምታገኘው። ከዛ ማርቆስ ወንጌል ምዕራፍ 7 ከቁጥር 1 እስከ 23 ብትሄድ ይሄኛውን ክፍል ራሱን ታገኘዋለህ። ይሄኛውን ራሱን ታገኘዋለህ እና እዚህ ክፍል ላይ ያለውን እኔ እንደዚህ ይላል ሀሳቡን ለማግኘት ምን እያለ ነው የሚለውን እንድታገኝ ማለት ነው። እና mute አድርግ እስኪ፣ እያስተጋባ ነው። ዋን ኢስላም mute አድርግ ወይ ምን ይላል መሰለኝ። ቆይ አንዴ። እንደዚህ ይላል። ከዚያም ከኢየሩሳሌም የመጡ ፈሪሳውያንና የኦሪት ሕግ መምህራን ወደ ኢየሱስ ቀርበው ደቀ መዛሙርት የአባቶችን ወግ የሚሽሩት ለምንድን ነው? ምግብ ሲበሉ እኮ እጃቸውን አይታጠቡም አሉት። ደቀ መዛሙርት እጅ አይታጠቡም ብለው ከሰሱ። እነማን? ከኢየሩሳሌም የመጡ ፈሪሳውያን እና የሕግ መምህራን። ቁጥር 3 ኢየሱስም እንዲህ አላቸው፣ እናንተስ ለወጋችሁ ስትሉ የእግዚአብሔርን ትእዛዝ ለምን ትሽራላችሁ? እግዚአብሔር አባትና እናትህን አክብር፣ በአባቱ ወይም በእናቱ ላይ ክፉ ቃል የሚናገር ይገደል ብሎ ሲያዝ፣ ብሉይ ኪዳን ላይ ማለት ነው። እናንተ ግን ማንም ሰው አባቱን ወይም እናቱን ላደርግላችሁ የሚገባውን ማንኛውንም ነገር ለእግዚአብሔር መባ አድርጌ አቅርቤያለሁ ቢላቸው፣ አንድ ሰው ይህን ካደረገ ዘንድ አባቱ ወይም እናቱን አክብሯል ትላላችሁ። ይገደል የሚለውን already አክብሯልና በዛ ይካካስ አይነት ነገር ትላላችሁ። ለምን ሕጉን አታከብሩም እያላቸው ነው ያለው። ትሽሩ የለ ወይ ነው። እናቱና አባቱን ያላከበረ የሚለው ላይ የተላለፈውን ሕግ አይ ሊያደርግላቸው የሚገባው ማንኛውም ነገር ለእግዚአብሔር መባ አድርጌ አቅርቤያለሁ ብሎ ልጁ እናትና አባትን ያላከበረው ቢያደርግ ብላችሁ ትተኩለት የለም ወይ ነው እያለ ያለው። አንድ ሰው ይህንን ካደረገ ዘንድ አባቱን ወይም እናቱን አክብሯል ትላላችሁ። ስለዚህ ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችሁ። ቃሉ የሚለው ምንድን ነው? እናቱን አባቱን ያላከበረው ይገደል የሚለው ነው። ወር የተሳደበ የሚለው ነው። ብሉይ ኪዳን ላይ ያለው ይገደል የሚለው ነው። ስለዚህ ትሽራላችሁ አለ። እናንተ ግብዞች፣ ኢሳይያስ ስለ እናንተ እንዲህ ብሎ በትንቢት የተናገረው ትክክል ነው። ዋን ኢስላም ክፈት፣ ማይክሮፎኑ ነው። ክፈት፣ mute ኡን አንሳ። እሺ፣ ቁጥር 7 እየተከታተልክ ነው? እያነበብክ ነው ወይስ እኔም ብቻ ነው እየተከታተልክ ያለው?
እያዳመጥኩ ነው።
እሺ፣ እንደዚህ ይላል ቁጥር 7 ላይ በደንብ አዳምጥ። ይሄ ነው መልሱ፣ እዚህ ጋር ነው ያለው። አንድ ቁጥር ከፍ ብትል፣ ያው አንተ 8 ነው ይዘህ የመጣው፣ አንድ ቁጥርን ከፍ ብትል መልሱን ታገኘው ነበር ነው። እናንተ ግብዞች፣ ኢሳይያስ ስለ እናንተ እንዲህ ብሎ በትንቢት የተናገረው ትክክል ነው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው። በከንቱ ያመልኩኛል፣ ትምህርታቸውም የሰው ስርዓት ነው አለ። ማን ነው ይህንን የተናገረው?
ኢሳያስ።
ኢሳይያስ ስለማን?
ስለ ኢየሱስ ነው።
አይደለም። ወጋቸውን ተከትለው እግዚአብሔርን ማያከብሩ። ከላይ ምንድን ነው ምሳሌው? ለምሳሌ እናትና አባቱን የሚሳደብ or ማያከብር ይገደል በሚለው ቦታ ላይ የሚገባቸውን አድርጓል ብለው ሕጉን ይለውጣሉ የሚል ነገር ከላይ አስቀምጧል አይደለ? ስለዚህ እግዚአብሔር ያስቀመጠውን ሕግ ትሽራላችሁ አለ ኢየሱስ ክርስቶስ ካለ በኋላ ለእንደናንተ አይነቶች እኮ ኢሳይያስ የተናገረው ነገር አለ። ምን አለ? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። ልቡ ከኔ የራቀ ነው፣ በከንፈሩ ያከብረኛል የሚለው እንዴት ነው የሚፈታው? ያስቀመጥኩላቸውን ሕግ አይፈጽሙም፣ ግን የራሳቸውን ወግና ስርዓት ይከተላሉ። ደቀ መዛሙርት እጅህን ለምንድን ነው እጅ የማይታጠቡ? ሳይታጠቡ ለምን ይበላሉ ሲባል ለወጋችሁ ስትሉ እኮ እናንተም የእግዚአብሔርን ሕግ ታፈርሳላችሁ። ስለ እናንተ አይነቶቹ ደግሞ ኢሳይያስ አስቀድሞ እንደዚህ ብሎ ተናግሯል ነው እያለ ያለው እንጂ ክርስቲያኖች እኔን ለምን ታመልካላችሁ ምናምን የሚል አይነት ክፍሉ ላይ የለም። ተረድተዋል
አልተረዳሁትም፣ ምክንያቱም አልጨረስከውም ጥቅሱን።
እንዴ? ሌላ እኮ አላልክም። ቁጥር 8 ነው እንደውም አንተ ቁጥር 8 ነው ያነበብከው፣ እኔ 9 ላይ ቀጥዬልህ ነው የሄድኩት ሁላ።
8 እና 9 እስቲ ድጋሚ አንብብልኝ አንዴ።
እኮ ጨረስኩ እኮ። በከንቱ ያመልኩኛል፣ ትምህርታቸውም የሰው ስርዓት ነው። ይህንን ማን ነው የተናገረው?
ለማን ነው የተናገረው? የተናገረው ኢሳያስ ነው። ትንቢቱ ግን ለማን ነው የተነገረው?
እንደዚህ ለሕጋቸውና ለስርዓታቸው ሲሉ የእግዚአብሔርን ሕግ ለሚጥሱት። ኢሳያስ ነው አይደለ የተናገረው? ያህዌ ነው ማለት ነው።
የሚከተሉት ስርዓትስ የማንን ነው?
የራሳቸውን ወግና ስርዓት። ያንን የራሳቸውን ወግና ስርዓት በማቆም ከእግዚአብሔር ስለሸሹ ምን አላቸው ኢሳያስ ስለነሱ? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። በከንቱ ያመልኩኛል፣ ትምህርታቸውም የሰው ስርዓት ነው። ስለዚህ እኔ ያስቀመጥኩላቸውን ስርዓት ትተው የራሳቸውን መንገድ ተከተሉ አለ። ማን? ኢሳያስ። ስለማን? የራሳቸውን ወግና ስርዓት ለሚያጸድቁ የእግዚአብሔርን ትእዛዝ ለማይከተሉ። ኢየሱስ እዚህ ጋር አታምልኩኝ እኔም በከንቱ አመለካችሁኝ የሚል ነገር የቱ ጋር አወራ? ባይሆን አምልኮ የተቀበለበትን ቦታ ላሳይ። ዋን ኢስላም
አምልኮ አልተቀበለም።
ላሳይሃ፣ እንደሱ ይሻላል። ማቴዎስ ላይ፣ ማቴዎስ ወንጌል ምዕራፍ 14 ቁጥር 33፣ እዚሁ ማቴዎስ ላይ አንድ ምዕራፍ ወደኋላ ትሄዳለህ ማለት ነው።
እሺ።
14:33 ላይ እንደዚህ ይላል። 14:33 ላይ እንደዚህ የሚል ቃል አለ። አንዴ በጣም ይቅርታ፣ application ኑ ዘግቶብኝ ነው። እሺ፣ እንደዚህ ይላል። ሀሳቡን እንድታገኝ ኬቱ ጋር ልጀምርልህ። በእንትን ላይ እየሄዱ ነው ያሉት። በታንኳ ላይ እየሄዱ እያለ ማዕበል ወጀብ ተነሳ። በባህሩ ላይ ኢየሱስ ክርስቶስ እየተራመደ መጣ። ከዛ በኋላ ነው ሀሳቡን እንድትይዘው ማለት ነው። ከዛ አይ ተኝቶ አይደለም፣ እሱ ሌላ ነው።
ተኝቶ አንቀሳቀሱት ነው ወይስ
By the way እሱ ቦታ ራሱ አምላክነቱ ነው የሚያሳየው።
ሌላ ነው?
ግን ይሄኛው ክፍል እሱ አይደለም።
No No ክርክር
ይሄ ክፍል ሌላ ክፍል ነው። ይሄ በባህር ላይ እየተራመደ የመጣበት ነው። ያ ደግሞ ሌላ ነው።
እሺ።
ኢየሱስም ወዲያውኑ አይዟችሁ እኔ ነኝ አትፍሩ አላቸው። በባህር ላይ እየተራመደ መጥቶ ማለት ነው አላቸው።
እሺ።
ቁጥር 28 ላይ፣ 14:28 ላይ ጴጥሮስም ጌታ ሆይ አንተስ ከሆንክ በውሃው ላይ እየተራመድኩ ወደ አንተ እንድመጣ አዘዘኝ። ኢየሱስ ጌታ ነው አይደለም? Brother፣ እዚህ ክፍል ላይ ጴጥሮስ በተናገረው።
መጽሐፍ ቅዱስ ላይ ብዙ ጌቶች የሉም?
አይ እኔ የጠየኩት ብዙ ጌቶች አሉ ሳይሆን ጌታ ሆይ ብሏል። ኢየሱስ ክርስቶስ የጴጥሮስ ጌታ ነው አይደለም?
ማርያምም እኮ አትክልተኛውን ጌታ ሆይ ብላለች። አትክልተኛው ጌታ ነው።
እኔ አትክልተኛውና ዘበኛው ከዛ የትምህርት ቤት bodyguard ኦች ምን ተብለዋል አይደለም እያልኩ ያለሁት። ታንኳ ላይ ሆነው ጴጥሮስ ኢየሱስ ክርስቶስን ጌታዬ ብሎታል። ስለዚህ ለጴጥሮስ ኢየሱስ ክርስቶስ ጌታው ነው አይደለም?
አባባሌ ገብቶሃል? ጌታ ሲባል የምን ጌታ ነው ነው? አንተ ጌታውን ፈጣሪ ጌታ
የምንም ይሁን ችግር የለውም። ቆይ የምንም ይሁን እዚህ ክፍል ላይ ከዛ ጌትነቱን እናወራለን ምን አይነት ጌትነት እንደሆነ። ጌታ ሆይ ብሎታል። ስለዚህ የጴጥሮስ ጌታ ነው አይደለም?
ፈጣሪው አይደለም፣ ግን ደግሞ የበላዩ ነው። ምክንያቱም የጌታ
ቃሏን በላት፣ እኔ ሌላውን አልፈልግም። አምላኩ ነው ወይስ የበላዩ ጌታው ነው? ምን አስተዳዳሪው ነው ምናምን አይደለም እኮ ጥያቄ። ጌታ ሆይ ስላለው፣ ጌታ ሆይ ስላለው የጴጥሮስ ጌታ ነው አይደለም?
ያነበብከውን ለምን ደግመህ የትኛውን ጌታ ነው የፈለግከው አንተ?
እዚህ ክፍል ላይ በውሃ ላይ እየተራመደ የመጣውን ጌታ ብሎታል ነው።
ስለዚህ ጌታ ሆይ ካለው የጴጥሮስ ጌታ ነው አይደለም ነው የኔ ጥያቄ።
ጌታው ነው ስለ ፈጣሪው ነው ለማለት ከሆነ አይደለም።
እኔ ፈጣሪ definition ውስጥ እኮ አልገባውም። በቃ ጌትነቱን ብቻ ነው የፈለግኩት።
አልከው አይደል? ያልከውን ለምን ደግማለሁ ታዲያ?
በለዋ የተጻፈ አይደል እያነበብን ያለ ነው።
አልለውም። አንተ ብለኸዋል፣ እለፈው። ስግደት ተቀብሏል ብለኸኛል።
አይዞ የሆነ ቀን በደንብ ትለዋለህ። አሁን እንለፈው፣ ችግር የለውም። እሺ፣ ጌታ ሆይ አንተ ከሆንክ በውኃ ላይ እንደተራመድሁ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከጀልባው ወርዶ በውኃው እየተራመደ ወደ ኢየሱስ አመራ። ነገር ግን የነፋሱ ኃይል ባየ ጊዜ ፈራ። መስጠምም ሲጀምር ጌታ ሆይ አድነኝ ብሎ ጮኸ። ከዛስ ኢየሱስም ወዲያውኑ እጁን ዘርግቶ ያዘውና አንተ እምነት የጎደለ ለምን ተጠራጠርህ አለው። ኢየሱስና ጴጥሮስ ጀልባው ላይ እንደወጡ ነፋሱ ጸጥ አለ። ከዚያም በጀልባው ውስጥ የነበሩት በእውነት አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ቅድም ስግደት የሚገባው ለማን ነው ያልከው?
ለአንድ ፈጣሪ።
Thank you very much።
እሺ፣ አንደኛ ዜና ላይ ግባልኝ እስቲ።
ግባና አንብብ ራስ።
እሺ፣ አንደኛ ዜና 29:20 ላይ ዳዊትም ጉባኤውን ሁሉ በሉ አምላካችሁን እግዚአብሔርን አመስግኑ አላቸው። ጉባኤውም ሁሉ ለአምላካቸው እግዚአብሔር እና ለንጉሱም ሰገዱ ይላል።
እግዚአብሔርን አመስግኑ አላቸው።
ላይ ለማንም ተሰግዷል ማለት ነው።
አይ ቆይ አንዴ ቀስ በላ።
ቀስ ቀስ ብዬ እኮ ነው ያወራሁት።
የዳዊት ቀስ በላ brother። አዎ፣ ዳዊት ህዝቡን የጠየቀው ምንድን ነው?
ጌታችሁን አምልኩ አመስግኑ።
አይደለም፣ ቃል በቃል በለው።
ቃል በቃል እኮ ነው ያልኩት።
አመስግኑ ነው ያለው።
ከፍታ አንብበው።
ራስ አንብብ እንጂ።
አነበብኩልህ እኮ እኔ አመስግኑ የሚለውን እኔ አነበብኩልህ። አንተ ሌላ ከሆነ ደግሞ አንተ አንብብልኝ።
አመስግኑ ሲል ሰገዱለት።
አመስግኑ ምንድን ነው በሙሉ አምላካችሁን እግዚአብሔርን አመስግኑ አላቸው። ጉባኤውም ሁሉ ለአምላካቸው እግዚአብሔር እና ለንጉሱም ሰገዱ ይላል።
ንጉሱን ምን እያሉ ነው የሰገዱለት?
እሱን እዛው አንተ ትመልስልኛለህ። እኔ ምን ሰገዱ ሰገዱ አለ።
አይ መልስ፣ አይ ቀስ በላ እንዴ፣ እንደሱ አይደለማ። ተመሳሳይ ብላ አይደል ያመጣው? ከዛው ፈልቅቅና አሳየኝ።
ፈልቅቄ ለምን አሳያለሁ? ልታስረዳኝ እኮ የሚገባ አንተ እኮ ነህ።
እንዴ እኔ እንዴ አንተ እኮ ነው ያመጣው፣ አንተ ነው ያመጣው።
እዚህ ጋር የተቀመጠው ስግደት የሚለውን
እዚህ ጋር ለአንድ አምላክ የሚቀርብ ስግደት ለአንድ አምላክ ይቀርባል አልከኝ።
አትደንግጥ፣ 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 አትደንግጥ።
ቆይ አንዴ ቀስ በል። ኦ ደንግጫለሁ። By the way በቃ በዚህ ምሽት ሮጬ ልወጣ ነው። አሁን ደንግጬ። አሁን መልሱን መልስ
ይኸው ሮጥክ ሮጥክ።
Brother። እንደዚህ የምትመልስልኝ ከሆነ ነቅዬ ነው ማስወጣ። በስርዓቱ እያወራን ያለ ነው። በስርዓቱ መልስ።
እዚህ ወይ ይሄ ነው መንገዳችሁ። በቃ ስትወዛገቡ አስወጣለሁ።
እሺ በቃ በጣም ተወዛግበን አሁን መሄጃ መውጫውን አተናል። አሁን መልስ መልስልኝ። እኔ ማቴዎስ 14ን ሳመጣልህ አዳምጥ፣ ቀስ በል።
እኔ መልስ
ማቴዎስ 14ን ሳመጣልህ ወደዛ ክፍል ሄድክና የማቴዎስ 14 አይነት መሆኑን prove ልታደርግ ነው አይደለ ሄድከው? እዛ ክፍል ላይ ለንጉሱ እሱ እግዚአብሔርን አመስግኑ አለ። ከዛ ለንጉሱም የሚል ነገር ቀረበ። እዛ ክፍል ላይ ለንጉሱ አምልኮ መቅረቡን ከዛው ክፍል ላይ ፈልቅቀህ አሳየኝ።
ይኸው ሰገዱለት ለእግዚአብሔር እና እኮ ነው ለሚለው ለእግዚአብሔር እና ለንጉሱ ሰገዱ።
ስለዚህ ስለዚህ ዳዊትና ቆይ አንዴ፣ ዳዊትና እግዚአብሔር በአንድ መንፈስ ተሰገደላቸው ነው የሚለው ክፍሉ።
ለዳዊት ተሰግዷል ማለት ነው። አሃ እና እያለ
ቆይ ቆይ አንዴ፣ እንደዛ ነው የሚለው በአንድ መንፈስ። ለምሳሌ ለእግዚአብሔር ሲሰገድ ምን እያሉ ነው የሚሰግዱት? አንተ አምላክ ነህ፣ አንተ ንጉስ ነህ፣ አንተ ፈጣሪ ነህ ነው አይደለም የሚሉት? ነው አይደል? እሺ። አንድ ላይ ስለሆነ የጠራው ዳዊትን ምን እያሉ ነው የሚሰግዱለት?
ፈጣሪ ነህ እያሉት ነው ልትለኝ ነው?
ጥያቄ እኮ ነው እየጠየኩ ያለሁት። ለእግዚአብሔር ሲሰግዱ አምላክ ነህ፣ ፈጣሪያችን ነህ፣ አስገኛችን ነህ፣ ሊሰገድልህ ይገባል፣ ልትመለክ ይገባል ምናምን ነው የሚሉት። ለዳዊትም ስለሆነ አንድ ላይ ብለህ ስላመጣ ይህን ክፍል ዳዊትን ምንድን ነው የሚሉት?
እንግዲህ እና ነው የሚለው አያይዞ ነው ያመጣው።
እኮ እና ስለሚል ምንድን ነው የሚሉት? ዳዊትን ነው መልሱ መልስልኝ።
ዳዊት የተሰገደለት የክብር ስግደት ነው። ልክ ለኢየሱስ እንደተሰገደው ታንኳ ላይ ማለት ነው።
ጎበዝ። እንደዚህ ከፋፍለው ለእግዚአብሔር ሲሆን ምን ያደርጋሉ ማለት ነው?
አይ ተረጋጋ። የልክ ታንኳ ላይ ለኢየሱስም እንደተሰገደው ማለት ነው።
አይ ልክ አይ ወደ ኢየሱስ እንመጣለን።
ለኢየሱስም የተሰገደለት አይሰገድም።
ቆይ ያችን ጥሩ ስለመጣልኝ እሷን እመንና ወደዚህ ወደ ኢየሱስ እንመጣለን።
አይሰገድም።
ለኢየሱስ የገባው ምን አይነት ነው የሚለውን ቃላት ስንጠቃውን ስለምንገባ አመሳስለ እንድታልፍ አላደርግም። ምክንያቱም ያው ስለምናውቃችሁ ምን አይነት ቃላት ጨዋታ እንደምትጫወቱ። አሁን የዳዊትን እንጨርስ።
ምንም ቃላት ጨዋታ አይደለም። መጽሐፍ ቅዱስ ነው ያወራሁት።
በአንድ ቆይ አንዴ እሺ፣ በአንድ ቃል ስለገባ አንዴ አዳምጠኝ እሺ።
ምንም ቃላት ጨዋታ አልተጫወትኩም። አንተ እኮ የማይሆን ቃላት ጨዋታ
በአንድ ቃል ስለገባ እግዚአብሔርን አመስግኑ ስለተባለ ለዳዊት ተመሳሳይ ቃል አያወጡም አይደለ?
ተሰግዶለታል፣ አልተሰገደም ለዳዊት ባጭሩ።
እንዴ አንተ እኔ በራስህ time ጥያቄ ትጠይቀኛለህ።
ወደዚህ ወደዛ ምን አስገባ?
እኔ እኮ ነኝ እየጠየቅኩ ያለሁት።
ወደዚህ ወደዛ ምን አስገባ? ለዳዊት ተሰግዷል አልተሰገደም?
እኔ እኮ እየጠየቅኩ ነው ያለሁት።
Even ለዳዊት
ከዛ አንተ በራስህ time እኔን ጥያቄ ትጠይቀኛለህ። አሁን እኔን መልስልኝ። በአንድ ቃል ሰገዱ ለንጉሱም ጭምር ስለሚል ለእግዚአብሔር ሲሰገድ አምላክ ነህ፣ ንጉስ ነህ፣ አስገኚ ነህ፣ አክብሮት፣ ምስጋና፣ ስግደት ይገባሃል ነው የሚሉት አይደለ?
አዎ።
ለዳዊት ያንኑ ቃል ይጠቀማሉ።
ተሰግዶለታል። ዋናው point ያ ነው።
ጥያቄን መልስልኝ።
የተጠቀሙት ቃል
ለዳዊት ያንን ስግደት ይሄንን ስለሆነ የሚያጠቃልለው ለምሳሌ አንተ ስትሰግድ አልፋቲሃን እየደገምክ ነው አይደለም የምትሰግደው?
አዎ።
የዓለማቱ ጌታ እሰግድልሃለሁ፣ ወደ ቀጥተኛው መንገድ ምራኝ እያልክ ነው። ያንን ለመሐመድ አትልም አይደለ?
ሲጀመር ለሳቸው አይሰገድም።
አዎ። ስለዚህ እዛ ክፍል ላይ ለእግዚአብሔር ስግደት ስናቀርብ እኛ አምላክነቱ፣ ፈጣሪነቱ፣ አስገኝነቱ አይደለ ያ ሁሉ እየተጠቀሰ ነው። ዝማሬ፣ ቅኔ ምናምን ካለ እንግዲህ የአይሁዶች ስግደትና ምስጋና እንደዛ ስለሆነ ያንን ለዳዊት አቅርበዋል ይላል ክፍሉ።
ኧረ ተው ከማን ይሄ ማምለጫ ነው እንዴ? አሁን ተሰገደ የሚለው
አዎ፣ እኔ ማምለጫ በቃ ማለት በጣም በቃ ጨምድደህ ስለያዝከኝ ማምለጫ እየፈለግኩ ነው። መልሱን መልስልኝ አሁን።
አሁን ማስቀየሻውን ተውና ስግደት
መልሱን መልስልኝ። ይሄንን ለዳዊት ይላሉ ወይም አይሉም በለኛ brother። አንድ ላይ ይሄን ክፍል የጠቀስከው አንተ ነህ። በጠቀስከው ክፍል እንግዲህ አፋፍ ብለን ከዛ ወደ ኢየሱስ እንመለሳለን። መልስልኝ አሁን። ስለዚህ ለምንድን ነው ልታመሳስል የኢየሱስን ያመጣው? የኢየሱስን አንድ step እንሄድበታለን። ምን ምን ብለው እንደሰገዱ፣ ለምን እንደሰገዱ። ምክንያቱም የእግዚአብሔር ልጅ ነህ ብለው ነው የሰገዱት። የእግዚአብሔር ልጅነት ደግሞ ምን ማለት እንደሆነ አዲስ ኪዳናችን ያስቀመጠው ነገር ስላለ ምን አይነት ስግደት እንደሰገዱ መልሱን እናገኛለን። ስለዚህ ለንጉሱ እና ለእግዚአብሔር የሚለው ቦታ ላይ አንድ አይነት ነገር እንዳልቀረበ የሚታወቅ ክፍልን አንድ አይነት ነው ከኢየሱስ ጋር ብለን ለማመሳሰል ነው ይዘህ የመጣኸው።
አዎ።
አይመሳሰልም ነው። Anyways የተለያየ እንደሆነ እየነገርከን ስላለ ወደ አዲስ ኪዳናችን እንመለስና ኢየሱስ ክርስቶስ የተለየ መሆኑን ላሳይ። ሲሰግዱ ምንድነህ ብለው ነው የሰገዱት?
ማንን?
ኢየሱስ ክርስቶስን አሁን ማቴዎስ 14 ላይ
እስቲ አንብባ።
አንብቤ ነበር። እሺ ልቀጥልልህ። 14 32 ላይ ኢየሱስና ጴጥሮስ ጀልባው ላይ እንደወጡ ንፋሱ ጸጥ አለ። ከዚያም በጀልባው ውስጥ የነበሩት በእውነት አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ስግደቱ ማዕከል ያደረገው ምኑን ነው?
የእግዚአብሔር ልጅነት ነው።
የእግዚአብሔር ልጅነትን መጽሐፍ ቅዱስ ለኢየሱስ ምን ብሎ ነው የሚያቀርበው? ቅዱስ ተማሪ ስለሆንኩ ዮሐንስ ወንጌል ምዕራፍ 5 ላይ፣ ዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ ይላል። የእግዚአብሔር ልጅነት ምን ማለት እንደሆነ ላሳይ። አይሁድም በሰንበት ቀን ከቁጥር 16 ጀምሮ፣ አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበረ። ኢየሱስም አባቴ እስከ አሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። ምኖችን? አይሁዶችን። ከዛ አይሁዶቹ አባቴ እኔ እያለ ስላወራ ምን ብለው እንደተረዱት ተመልከት። እዚህ ጋር እግዚአብሔር ልጅነት ምን እንደሆነ አባቴ ነው ያለው፣ እኔ ልጅ ነኝ ነው እያለ ያለው። እንግዲህ አይሁድ ኢየሱስ ሰንበትን ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር ጋር እኩል በማድረጉ ሊገድሉት አጥብቀው ይፈልጉ ነበር ይላል። አባቱን ራሱን ምንድነው አብን የሱ አባት በማድረግ፣ እንግዲህ አብ አባቴ ነው ካለ እሱ ምንድነው ማለት ነው? One Islam።
ይሄ ሌሎች የተናገሩት ነው ስለሱ ልጁ ነው ማለት ነው።
ተረድተውታል እኮ brother፣ በደንብ ያውቁታል። Blasphemy ህጎችን በደንብ ያውቃሉ። Reaction ኖቹ እሱ ከሚናገረው ነገር ላይ በመነሳት ህጎችን ነው ወደኋላ check የሚያደርጉት። ድንጋይ የሚያነሱት ዘዳግም ላይ ህግ ስላለ ነው። በእግዚአብሔር ላይ ስድብን የሚናገር ይወገር የሚል ስላለ እ?
አይ ይሄ ይጋጫል ነው ይጋጫል። ምክንያቱም ይሄ የሚጋጭ ሀሳብ አለው። ምክንያቱም መጽሐፍ ቅዱስ ላይ ኢየሱስ የሰው ልጅ ነኝ ብሎ ተናግሯል።
አይ የሰው ልጅ ነኝ የሚለውንም የሰው ልጅ ነኝ የሚለውን እንደውም more አምላክነቱን ነው የሚያሳየው brother።
አይደለም፣ እዚህ ጋር እዚህ ጋር የእግዚአብሔር ልጅ ነኝ፣ እዚህ ጋር የሰው ልጅ ነኝ ደግሞ ማለት
ቆይ የሰው ልጅነቱ ላይ እንመጣለን። እንደውም የሰው ልጅነቱ የእግዚአብሔር ልጅ ከሚለው በላይ አምላክነቱን more prove የሚያደርግ ነው። By the way ዳንኤል ምዕራፍ 7 ላይ ሄደን እናያለን እሱን።
ነው።
አሁን ይህንን እንመልከት። ምንድን ነው የሚለው? ሰንበትን ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር ጋር እኩል በማድረጉ ይላል። ስለዚህ ኢየሱስ የእግዚአብሔር ልጅ ነኝ ሲል ራሱን ከማን ጋር ምን እያደረገ ነው?
ዳዊትም የእግዚአብሔር ልጅ ተብሎ ተጠርቷል።
እኩል የሚባልበትን ቦታ check እናደርጋለን። አሁን እዚች ጋር ያለችውን ቃሏን ብቻ ተንፍስና የዳዊትን ደግሞ ሄደን check እናደርጋለን። ቅድም ሄደ ለዳዊትና ለእንትኑ ተሰግዷል ምናምን ብለህ እንዳመጣው ሄደን check እናደርጋለን። አሁን እዚች ጋር ያለችውን እናውራና ወደ ዳዊት እንሄዳለን። ከዛ okay፣ አሁን የጠየቅኩህን መልስልኝ።
አብሽር። ይሄ
አንዴ ቆይ። እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር ጋር እኩል በማድረጉ ይላል። ኢየሱስ አባቴ ነው አብ ብሎ ሲናገር ራሱን ምን እያደረገ ነው?
ኢየሱስ መጽሐፍ ቅዱስ ላይ ራሱ የተናገረው የሰው ልጅ እንደሆነ ነው።
የእግዚአብሔር ልጅ ነኝ አላለም?
ያ እግዚአብሔር ልጅ ሲል ደግሞ normal ልጁ ነኝ ለማለት ሳይሆን እሱ ዘንድ የተመረጥኩና ከሱ የተላኩ ነኝ ለማለት ነው።
የምትላቸውም በሙሉ የሰው ልጅ ነኝ ያልከውንም ቀጥለን ሄደን እናያለን። አሁን የኔን ጥያቄ መልስልኝና እንሂድ። እግዚአብሔርን አባቱ በማድረግ አባቴ ነው ብሏል። እሱ እንግዲህ ከላይ ምንድነው ቁጥር 16 ላይ አባቴ እስካሁን እየሰራ ነው እኔም እሰራለሁ ብሏል አይደለ? አባቴ ብሏል። Then አይሁዶቹ ይሄን ንግግር ብሉይ ኪዳንን እንደሚያውቁ ማለት ነው፣ ከዘፍጥረት እስከ ሚልኪያስ ያለውን እንደሚያውቁ ሰዎች ንግግሩን ተረድተውታል፣ ምን እያለ እንዳለ። ከዛ የእሱን ንግግር ምን ብሎ ተረጎሙ? ምክንያቱም እነሱም የእግዚአብሔር ልጆች ነን ብሎ ነው አይደለም የሚያምኑት።
አዎ።
የእግዚአብሔር ልጆች ነን ብሎ ሲያምኑ ታዲያ ራሳቸውን ከእግዚአብሔር ጋር እኩል እያደረጉ ነው ያሉት?
ያን እኮ ነው እያልኩ ያለሁት እኔ።
እኮ መልስልኝ።
የእግዚአብሔር ልጅ ሲባል
እነሱ የእግዚአብሔር ልጅ ነኝ ሲሉ እኩል እያደረጉ ካልሆነ ኢየሱስ እዚህ ጋር አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሎ ማለቱ እኩል ነው የሚለውን እንዴት ሊረዱ ቻሉ?
እኩል ነው እኩል ነው ያሉ እኮ አይደለም እነሱ ኢየሱስን ስላልተቀበሉት ነው።
ይኸው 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 አሉ እኮ፣ ይኸው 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 የተናገሩትን እኮ እየደገምኩ ነው።
ስላልተቀበሉት።